በቀን አንድ ሲጋራ ማጨስ የሰይጣንን ሳምባ ያቃጥለው። እያንዳንዱ የምታደርጋቸው ነገር እርካታቸው እየቀነሰ ይመጣል። የምትጠቀመው amount ደግሞ እየጨመረ ይመጣል። መጠጥ ቤት ውስጥ ተሰብስበን ቁጭ ብለን በጣም አንደኛው ከመካከላችን ይሄ መጠጥ ሲጠጣ የሚያመው በሽታ ይሁን aggressive የመሆን ነገር አለው። እየተነሳ ነገር ይፈልጋቸዋል። የማናውቀው ሰፈር ውስጥ ነው ገብተን ያለን። በዚህ ስጋት ላይ ያለን ልጁ ከኔ ጋር የነበረው አንድ የመጠጥ ቤት የጃምቦ ጠርሙስ አንስቶ አንደኛውን ፈነከተውና ሰበረበት። ከውጪ እስከ ውስጥ ያሉት በሙሉ ተነስተው እኛ ላይ መጡ። ትላልቅ ሰዎች ናቸው፣ ሊውጡን የሚችሉ ናቸው። እያየሁት ጓደኛዬ ላይ ሰባት ቦታ ነው የፈነከቱት። ሁለተኛውን ጓደኛዬ አንስተውት ከአንደኛ ፎቅ ላይ ወደ መሬት ወርውረውታል። ለሚቀጥለው ህይወታችን በሙሉ ሰይጣን ነው በቃ እንክርዳድ የሚዘራው። ቁጭ ብለን ተራራ ስር ከጓደኞቻችን ጋር ድንገት ፖሊሶች መጡ። እጃችን ላይ የተያዘ ሀሽሹ ማለት ነው። መንገድ ለመንገድ የሚያቀን ህዝብ ሁሉ እያየ ወደ ጣቢያ ወሰዱ። የሚገርምህ ነገር ልክ ጣቢያ ውስጥ ገባን። ከመካከላችን አንደኛው ልጅ ነው ይሄ ነገሩ የተያዘበት። ስለዚህ በህጋዊ ደረጃ ያንን ሰው ነው ፍርድ ቤት ማቆምም መክሰስም የሚችሉት። ለመጀመሪያ ጊዜ በህይወቴ በቃ ሰው እንደሚክድ የተረዳሁት በዛ ጊዜ። ሁሉም ከኛ ጋር የነበሩ አራቱም ጓደኞቻችን ትመሰክሩበታላችሁ ወይስ ትታሰራላችሁ አብራችሁ ተባለ። እንመሰክራለን። አንድ ቀን ቤት ውስጥ አገልጋይ ተጋብዞ መጣ። እኔ ደግሞ የዛን ሰሞን በቃ በጣም ርካሽ ርካሽ የሆነ ኃጢአት ውስጥ የገባሁበት ጊዜ ነበር። ድፍረቴ ራሱ የአገልጋይ መጥቶ ሲያገለግል ቁጭ ማለት ነው። አንተ ተነሳል። ልቤ እንዴት እንደሚመታ ልነግርህ አልችልም። ከአሁን ከአሁን ቤተሰብ ፊት ተዋረድኩ፣ ጉዴን አወጣሁ። በቃ ከጌታ ጋር ህይወት በጣም ይመቻል፣ ደስ ያሰኛል። እንዲሁም አንዳንድ ሰዎች ይከብዳል ይላሉ። መንፈሳዊ ሆኖ መኖር ይከብዳል ይላሉ። የሚከብደው ከጌታ ውጪ መኖር ነው። በጣም ከባድ ነው። እኔ እንዴት አስቻላቸው እላለሁ። የራሴን ህይወት ትንሽ glimpse ኡ ስላለኝ እኔ አሁን በጨለማ በመጠጥ ቤት ውስጥ ሳልፍ የሆነ phobia አለብኝ። 10 ዓመት የ9 ዓመት ጓደኞቼ ነው የምነግርህ። ከዛሬ በኋላ አንገናኝም ብዬ ዘጋሁት። ይኸው እስከ ዛሬ ድረስ ያ ስልክ አልተነሳም። እንግዲህ እኔ ኢዮስያስ እባላለሁ ወይም ደግሞ የተወሰኑ ሰዎች ሚዲያ ላይ Evangelist እዩ በሚለው ነው የሚያውቁት። እግዚአብሔርን የምወድ፣ እግዚአብሔርን የማገለግል፣ እግዚአብሔር ደግሞ በብዙ ምሕረቱ ደግፎ እስከዚህ ድረስ ያደረሰኝ በእግዚአብሔር ምሕረት ያለው ሰው ነኝ። የአንድ ሚስት ባል ነኝ። አሁን በቀጥታ በኮልፌ ቃለ ሕይወት ቤተክርስቲያን ውስጥ ነው የማገለግለው። እግዚአብሔርም ቃል የምማረው የምካፈለው በዛችው ቤተክርስቲያን ውስጥ ነው። ይህን ይመስላል። እድገቴም እዚሁ አዲስ አበባ ውስጥ ነው። ጌታን ከማግኘቴ በፊት እንግዲህ የእኔ ምስክርነት መቼም ብዙዎችን ያነጻል ብዬ አስባለሁ። እንደ ቤተሰብ፣ እንደ ወጣቶች፣ እንደ ትውልድ ሰዎችን እንደሚመክር አምናለሁኝ። የህይወት journey የጀመረው ከልጅነት ጀምሮ በጌታ ቤት ነው ያደግኩት። እግዚአብሔርን በጣም የሚፈሩ ቤተሰቦች ናቸው ያሉኝ። ደግሞ መንፈሳዊ ነገሮችንም መሰረት ያስያዙን ከቤተ ክርስቲያን ይልቅ ቤት ውስጥ ነው። ማታ ማታ በደንብ ይሄ Bible study ምናምን አለ አይደል፣ ቤት ውስጥ የሚጠናው። Almost ብሉይ ኪዳንን ታሪኮች በዛ መልኩ ነው የምናውቃቸው። በጣም ወደናቸው ደስ ብሎን ማታ ማታ በቃ ተሰብስበን በቆሎም እየተቆላ ክረምት ከሆነ በጋም ከሆነ family ው ተሰብስቦ የእግዚአብሔር ቃል ይነበባል። በተራ በተራ አንዳችን ስናነብ ለሚቀጥለው ቀን ደግሞ እህቴ ከሆነች እህቴ እና ይሄ በቤተሰብ ውስጥ ነው ያደግነው። ትውውቅ አለ፣ መግባባት አለ በመካከላችን። እንዲሁም እናቴ ትዝ ይለኛል 7 ዓመት የሚሆን ፍርድ ቤት የቆመችበት case አለ። እንግዲህ ትንሽ ሳንቲም ለጠየቋት ሰዎች ባለመስጠት ማለት ነው። እና በጣም strict የሆነች እግዚአብሔርን የምትፈራ እኛንም እንደዛ እንድንሆን ያሳደገች ናት። ከዛ ግን ባለፈ አሁንም ላለሁበት ህይወቴ ተጽዕኖ የፈጠረች ናት። በጣም ትጸልይልን ነበረ daily። በቃ ርዕሶች ሁሉ በተነሱ ጊዜ እጇን እየጫነች ትባርከናለች፣ ትጸልይናለች። አባቴም እንደዛው እና በዛ ትስስር ውስጥ ስላደግን በእግዚአብሔር ቤት ነው ያደግኩት ማለት እችላለሁ። ግን የ turning point ያደረግኩት ወደ ጌታ ሳይሆን ሰባተኛ ክፍል ላይ አንድ ትምህርት ቤት ገባን። ከነበርንበት ትምህርት ቤት እንዲሁ peer ነን፣ ከእህቴ ጋር አንድ ክፍል ውስጥ ነው የተማርነው።
በጣም በጠበጠችና እሷ ተባረርን ከነበርንበት ትምህርት ቤትና ስንባረር ወቅቱ በጣም ማለቂያው ላይ ስለነበረ ልክ የምዝገባ ጊዜ የሚያልቅበት ክረምት ነበርና rush አድርገው ቤተሰቦቻችን አስቸኩለው አንድ ትምህርት ቤት አስገቡን። ያ የገባንበት ትምህርት ቤት ደግሞ ማለት እንግዲህ ሰባተኛ ክፍል የ20 ዓመት ሰውዬ የ19 ዓመት ሴትዮ የሚማሩበት ክፍል ነው። በእድሜ ትላልቆች ናቸው ከኛ። በቃ እንዲሁ ገንዘብ ያላቸው ልጆች ከሆነ ትምህርት ቤት ሲባረሩ immediately አመቱ እንዳያልቅ የሚገቡበት ትምህርት ቤት ነው እና ብዙ እንግዳ ነገሮች ያሉበት ነው። ለእኛ ማንነት የነበርንበት ያለፈው ህይወታችን ጋር የማይገናኝ ህይወት ነው ያለው። ልክ እዛ ትምህርት ቤት ውስጥ ስገባ፣ በዚሁ አጋጣሚ ይሄንን አሳዳጊዎች ቤተሰቦች ልጆቻቸው የት እንደሚውሉ በጣም attentively እንዲሰሙኝ እፈልጋለሁ። እና ልክ እዛ ትምህርት ቤት ስንገባ የእኔም የእህቴም ህይወት ተቀየረ። በቃ ሰው የሚመስለው የሚውልበትን ነው። እና ገና ሰባተኛ ክፍል ማለት እንግዲህ እኔ በዛ ጊዜ 13 ዓመቴ ቢሆን ነው። ከትምህርት ቤት መፎረፍ ጀመርን። እየወጣን ውጪ መዋል ጀመርን። ከዛ ባለፈ የተለያዩ ነገሮችን ጫት መቃም፣ ሲጋራ ማጨስ፣ የሱስ ህይወት ውስጥ ገባሁ ማለት ነው። እና ከትምህርት ቤት ቀጥቼ pool ቤት መዋል ጀመርኩኝ። ይሄ ሁሉ ሲሆን ቤተሰብ አያውቅም። ግን በቃ pressure ነበር። አካባቢ ያሉ ልጆች በሙሉ እንደዛ አይነት character ውስጥ ያሉ ልጆች ናቸው። እና በቃ ወደማይሆን ህይወት መቃኘት ጀመረ ህይወቴ። አንዱ አንዱን መሳብ ጀመረ። የብዙ ወጣቶች life እንደዚህ ነው። በቃ ትንሽ የምትመስለዋ ከትምህርት ቤት መቅረት ወይ ይሄ የ pool game መጫወት፣ pool game መጫወት መጥፎ ነገር ላይሆን ይችላል። ግን በጊዜው የ13 ዓመት ልጅ ትምህርት በመማሪያ ጊዜው pool ቤት ውስጥ ካሉ ወጣቶች ጋር፣ ማንኛውንም ነገር ለማድረግ ነፃነት ካላቸው ሰዎች ጋር መዋል ማለት በተጽዕኖ ስር ይሆናል። የተሻለ ነገር እያደረግኩ ነው ብሎ ነው የሚያስበውና እኔ personally ለዛ ተጋለጥኩኝና እዛ pool ቤት ውስጥ በምውልበት ጊዜ ሲጋራ ደግሞ ማጨስ ጀመርኩኝ። ይታይ እንግዲህ 13 ዓመት ልጅ፣ ቤተሰብ ትምህርት ተምሮ ምንም ነገር አላደረግም ብሎ የሚያስብ ልጅ ነን። ግን ወደዛ ህይወት ውስጥ ገባሁ። ወዳጆቼ፣ ጓደኞቼ ሁሉ በዛ area ላይ ሆነ። የኔም የእህቴም life ተመሳሳይ እድሜ ስለሆነ እንደዛ አይነት ነገር ውስጥ ገባን። ቀስ እያልን ከቤተ ክርስቲያንም ያለን ነገር እየላላ መጣን። በወቅቱ ደረሱበት ቤተሰቦቻችን የነበርንበት ትምህርት ቤት ጥሩ እንዳልነበር። ግን አንድ ዓመት በዛ atmosphere ውስጥ መቆየት ማለት በጣም ቀላል ነገር አይደለም። ለሚቀጥለው ህይወታችን በሙሉ ሰይጣን ነው በቃ እንክርዳድን የዘራው። ግን እግዚአብሔር ደግሞ መልካም ነው፣ የምህረት አምላክ ነው። ስምንተኛ ክፍል ስንገባም ተመሳሳይ ሌላ ትምህርት ቤት ገብተናል። ሌላ ቦታ ላይ ያሉ ልጆችን መበከል ጀመርን እኛ። በቃ ወደማይሆኑ ህይወት ውስጥ ብዙዎችን ማስገባት ቀጠልን። እንዲህ እያለ high school life ኣችንን አሳለፍን። በዚህ ሁሉ ህይወት ውስጥ ግን እግዚአብሔር በቃ አልረሳንም። ይሄ የጠፋው ልጅ የሚባለው ታሪክ ለአንዳንድ ሰው ታሪክ ነው። የጠፋው ልጅ ተመለሰ ምናምን የሚለው ነው። ለአንዳንድ ሰው ደግሞ ህይወቱ ነው። እና እግዚአብሔርን ብዙ ከእግዚአብሔር ጋር የነበረንን ትውውቅ እንኳን እስከ ማጣት ድረስ መሄድ ጀመርን በዛ ጉዞ ውስጥ። ቤተሰብ ጋር ግን ተመሳሳይ ማንነት ነው ያለን፣ የበፊቱ ማለት ነው፣ ላለማስቀየም ካለን ቁርኝት አንጻር። ግን እሱም በአንድ አቅጣጫ ጠቅሞናል ብዬ አስባለሁ። ለመመለስህ የሚጠቅምህ የምትመለስበት ቦታ ያለው ክፍተት ነው። ከዛ high school ውስጥም ተመሳሳይ ነገር ውስጥ ገባው፣ ግን depth ኡ እየጨመረ መጣ። ትላንት አንድ ሲጋራ የሚያጨስ ልጅ ሰይጣን የሚፈልገው የዛ ነገር ተገዢ እንዲሆን ነው እንጂ በቀን አንድ ሲጋራ ማጨስህ የሰይጣንን ሳምባ ያቃጥለው። ግን የሚፈልገው ከዛ ነገር ውስጥ የማትወጣ ሰው እንድትሆን፣ ከዛ ጋር ደግሞ ተያይዞ ወደ ተስፋ መቁረጥ፣ ወደ ብክነት፣ ወደ ውድቀት፣ ወደ ጨለማ ውስጥ እንድንገባ ነው። ነገ ሁለት ይሆናል፣ ከነገ ወዲያ ሶስት ይሆናል፣ ሶስት አራት ይሆናል። እያንዳንዱ የምታደርጋቸው ነገር እርካታቸው እየቀነሰ ይመጣል። የምትጠቀመው amount ደግሞ እየጨመረ ይመጣል። የሚጨምር ነገር ነው እንጂ የሚቀንስ ነገር፣ የሚሻሻል ነገር የለውም። ከዛ ደግሞ የሲጋራው ህይወት ወደ ጫት ህይወት ውስጥ ይወስድሃል። ከዛ የእነሱም ደግሞ ይሄ intimacy ያቸው የሚሰጡ እርካታ በየቀኑ ስለምታደርጋቸው መጠኑ እያነሰብህ ይመጣል። ደግሞ ወደ መጠጥ ውስጥ ትገባለህ። ከጫት ጋር ተያይዞ ደግሞ ወደ መጠጥ ህይወት ውስጥ ገባሁ።
እንግዲህ 10ኛ ክፍል ደግሞ በጣም የመቃም ህይወቴ አደገ ማለት ነው። እና በየቀኑ በቃ ውሏችን መቃም ሆነ። ጥናትም ሰበብ አለ፣ ያኔ ትምህርት ፈተና ምናምን ነበረ። ሁልጊዜ በቃ እንቅማለን። እንዲያውም የሆነ ጊዜ ላይ ምን መሆን ጀመርኩኝ፣ ከ addiction የተነሳ ማልቅም ምሽት ላይ ሌሊት በቃ ዱካክ ነው የሚያሰቃይ። እና እንዲሁ ለስሙ እንኳን የሆነች የጫት ገረባ ይዤ ጥርሴ ላይ ማድረግ ነበረብኝ። እና በጣም depth የሆነ addiction ውስጥ እየገባሁ እየገባሁ መጣሁኝ። ከዛ ደግሞ ከመቃም በኋላ ያንን ነገር ለማስተካከል ወደ ጤነኛ ለመመለስ በሚል የመጠጥ ህይወት ደግሞ ትጀምራለህ። በቃ የሆነ እንደ እርሳስ ነው፣ ሰንሰለት ነው። አንደኛውን አንደኛውን ስቦ ይመጣል፣ አንደኛውን ስቦ ይመጣል። ከ10ኛ ክፍል በኋላ በጣም የመጠጥ ህይወቴ ደግሞ አደገ። 11ኛ ክፍል፣ 12ኛ ክፍል። በዚህ መሀል ውስጥ ግን ብዙ ነገር አጋጥሞናል። ወደ ሀሺሽ ውስጥ ገባን። እንግዲህ ወደ በጊዜው አጤ ፋሪስ ምናምን ነው የሚባለው፣ እየነገድን እያመጣን ቁጭ ብለን እሱን መጠቀም ጀመርን። እስከ መታሰር ደርሰናል። እንዲሁም አንዱ እንድፈራ እንዲህ አይነት ነገር እና በዛ ነገር ውስጥም በጣም ጥልቀት ውስጥ እንዳልቀጥል ያደረገኝ ነገር ስለታሰርኩ ነው። ቁጭ ብለን ተራራ ስር ከጓደኞቻችን ጋር ያንን እንጠቀማለን። በቃ ለእኛ ደስታ የሚሰጠን እሱ ነው። ወይ ከትምህርት ቤት ስንመለስ ትምህርት ቤት ውስጥም በአረቄ ምናምን ተወላግደን ልንውል እንችላለን። በቃ በጣም ይሄ ረብ የሌለሽ ህይወት ውስጥ ገባን። መቆጣጠር የማንችለው ልቅነት ውስጥ ማለት ነው። ከዛ ቁጭ ብለን ተራራ ስር ሆነን የራሳችንን ቦታ ሰርተናል፣ እዛ የምንጠቀምበት። ድንገት ፖሊሶች መጡ። ከዛ እጃችን ላይ ተያዘ ሀሽሹ ማለት ነው። እና ቀጥታ ክራችንን አስፈቱን። እንደዚህ ነገር እኔ አላቅም ያኔ። ክራችንን አስፈቱን፣ ቀበቷችንን አስወለቁን። መንገድ ለመንገድ የሚያቀን ህዝብ ሁሉ እያየ ወደ ጣቢያ ወሰዱን። የሚገርምህ ነገር ልክ ጣቢያ ውስጥ ገባን። ከመካከላችን አንደኛው ልጅ ነው ይሄ ነገሩ የተያዘበት። ስለዚህ በህጋዊ ደረጃ ያንን ሰው ነው ፍርድ ቤት ማቆምም መክሰስም የሚችሉት። እና ወደ አራት አምስት ነን። ለመጀመሪያ ጊዜ በህይወቴ በቃ ሰው እንደሚክድ የተረዳሁት በዛ ጊዜ ነው። ሁሉም ከኛ ጋር የነበሩ አራቱም ጓደኞቻችን አስቀመጠው፣ መርማሪው አስቀመጣቸውና ጠየቃቸው፣ ትመሰክሩበታላችሁ ወይስ ትታሰራላችሁ አብራችሁ ተባልን። ያው መርማሪዎች ራሳቸውን መክተት ስለማይፈልጉ አጠገብ ያለው ሰው ይመሰክርብሃል ሲያዝ አይተናል ብሎ እንመሰክራለን አሉ። በጣም ደነገጥኩኝ። ለመጀመሪያ ጊዜ ጓደኛችን ነው እንግዲህ እኔ አብሮኝ ነው የሚውለው፣ እኔ አላደርግም አልኩኝ እና እኔና እሱን አጋጣሚ በቃ ከተቱን፣ ሌሎቹ ወጡ ማለት ነው። ግን በህይወቴ ላይ በቃ የሆነ ነገር እንዳሰላስል አደረገኝ። ምን ሆኜ ነው እዚህ ህይወት ውስጥ ያለሁት አልኩኝ። ለመጀመሪያ ጊዜ click ያደረገኝ በዛ ጊዜ ነው። የማይክድ እግዚአብሔር ብቻ እንደሆነ፣ እግዚአብሔር ብቻ እንደሆነ የማይለወጥ። ግን ያ ደግሞ በቂ አልነበረም። ምክንያቱም እኔ ሳልሆን እነዛን ሱሶች የያዝኩት እነዚህ ነገሮች እኔን ነበሩ የያዙት ለካ። እና መውጣት እፈልጋለሁ። ብዙ ሰዎችም ሲሉ ትሰማለሁ። ልክ አመት መጀመሪያ ሲደርስ በቃ ሪፎርም አደርጋለሁ፣ ይሄንን ክረምት ራሴን አድሼ የሚቀጥለው አመት ላይ ከዚህ ነገር ነፃ ሆናለሁ ብለህ ታስባለህ። ግን ስጋዊ ሙከራ ነው ይሄ። የእግዚአብሔር እርዳታ ከሌለበት ተመለሰ አንድም ወር ሁለትም ወር ብታቆም ትገባበታለህ። እና በዚህ ህይወት ውስጥ 9 ዓመት ቆየሁኝ። ቤተሰብ በጣም ያዝናል እውነት ለመናገር። እናቴ ትዝ ይለኛል አንዳንዴ በጣም አምሽተን ሰክረን ሁሉ ቤት የምንገባበት ጊዜ አለና ይህን ስልህ ግን ግላጭ ነገር ውስጥ ገብተን አይደለም፣ እንጠነቀቃለን። ያው ከቤተሰብ ጋር ያለን ግንኙነት ስላለ። ግን በጣም ደግሞ strict ነች ከአባቴም በላይ። አባቴ emotional ምላሽ ሊሰጥ ይችላል፣ ሊመክረን ይችላል። በደንብም እንገረፋለን ቤት ውስጥ፣ ቀጥተኛ ነገር ነው የሚደረገው። እና እናቴ ግን አንዳንድ ጊዜ አምሽተን ሌሊት 5 ሰዓት 6 ሰዓት ላይ ሁሉ በር እናንኳኳለን። ቀስ ብላ ትመጣለች። ውሃ በጆክ ታደርግና እንግዲህ የአንዳንድ እናት ልጄ በቃ እንትን ብሎ መጣ ምናምን ብሎ ሊከፍት ይችላል። እናት እንደዛ አታውቅም። ውሃ በጆግ አድርጋ በላይ በኩል ትደፋብናለች እንድንመለስ ማለት ነው። በዛ ብርድ ላይ እንደገና ውሃ ተጨምሮብህ እና ለማንም ቤተሰብ የሚያሳፍር feeling አለው እንዲህ አይነት ነገር። ግን ደግሞ የሚጸልዩ መሆን አለባቸው ብዬ አስባለሁ።
ትጸልያለች እናቴ፣ እንዲህ ታድርግ እንጂ ጓዳ ገብታ ታለቅሳለች። እግዚአብሔር ሆይ እነዚህ ልጆች እንዳይጠፉ ትላለች። መጠጥ ቤት ሳልፍ እኔ እዚህ ጋር ይመጣብኛል የመጠጥ ሽታ፣ ካለኝ የመጠጥ ፍላጎት የተነሳ ማለት ነው። እና ብዙ ህይወት ውስጥ ገባሁ። በቃ ጓደኞቼ ተራ ማስከበር ላይ የሚሰሩ፣ የተለያየ ቦታ ብዙ ህይወት የቀመሱ፣ በቃ እንግዳ ነገሮችን የኖሩ ጓደኞች ናቸው ያሉኝ። እና በእያንዳንዱ ይሄ በቃ መጥፎ የሚባሉ ዙሪያዎች ውስጥ ሁሉ በጥልቀት ገባሁበት እና በጣም መውጣት ቸገረኝ። በተለይ ልክ አንድ ጊዜ የእግዚአብሔርን ጥበቃ ካየሁ በኋላ ይሄ ነገር በእኔ ህይወት ላይ ልክ እንዳልሆነ ተረዳሁኝ። 5 ኪሎ ዩኒቨርሲቲ civil engineering ተመድቤ ከገባሁ በኋላ አንደኛ ዓመት አብረውኝ ያሉ እነዛው ጓደኞች ቀጠሉ። ቤት ተከራይተን ወጥተን ነበር የምንኖረው። ለዚሁ ዓላማችን ደስታችንን የሚያስቀጥልልን ነገር ይዘን ነው የምንኖረው። እና የሚገርምህ ልክ ሁለተኛ ዓመት ላይ አብዛኞቹ ከኔ ጋር ያሉ ጓደኞቼ ከትምህርት ቤት ተጭረዋል እና ወድቀዋል። እኔ ትምህርት ቤት ደርሼ ስመጣ እኔ ራሱ የእግዚአብሔር እርዳታ ነው፣ እንደዛ የማልሆንበት ምንም ምክንያት አልነበረም። ግቢ ገብቼ ተምሬ ስመጣ እነሱ እዛ ቁጭ ብለው በቃ ሲቅሙ ምን ሲሉ ነው የማገኛቸው። እና እኔ መኮነን ጀመርኩ። እኔ ተምሬ እየመጣሁ እነሱ ትምህርት ብለው ነበር የጀመሩት። አሁን በቃ ቁጭ ብለው እዚህ በተከራየነው ቤት ውስጥ ያንን ነገራቸውን ያጧጥፋሉ። እና ፊቴ በቃ ጭንቀት ይሆንብኝ ጀመር። ከዛ ባለፈ ግን የማይሆን ነገር ውስጥም ተገብቷል። እዛ ውስጥ ግን ህይወትን realize ማድረግ ጀመርኩኝ የዛን ጊዜ። እና እግዚአብሔር ሆይ ምንድን ነው ያለሁበት ቦታ ምንድን ነው አልኩኝ። በዚህ ሁሉ መሀል ግን የሚገርምህ ቤተ ክርስቲያን እሄድ ነበር። ከእግዚአብሔር ጋር ያለኝን connection ጭራሽ አላጠፋሁትም። የሰይጣን ኩነኔ ግን እንዳለ ነው። ሰይጣን ምን ያደርግሃል መሰለህ? በዚህኛው ጆሮህ ይመጣና አንድ ነገር እንድታደርገው ያበረታታሃል። አድርገው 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 እንድትረካበት እንድትፈጽመው ያደርግሃል። መጨረሻው ጸጸት ነው። ልክ ካደረግከው በኋላ በዚህኛው ጆሮህ ይመጣል። አንተ እንደዚህ አድርገህ አሁን ቤተ ክርስቲያን ልትሄድ ነው ይልሃል። ትልቁ target ኡ ይሄ ነው። በቃ ከእግዚአብሔር እኛን ማራቅ ነው። እግዚአብሔር ደግሞ የደከሙትን ነው የሚጠራው። እናንተ የደከማችሁ ወደ እኔ ኑ፣ ሸክም የከበዳችሁ ነው የሚለው። ይሄን ነገር ማስተዋሌ ቤተ ክርስቲያን እንዳልቀር አደረገኝ። ሁሌ ግን የጠላት ክስ አለ። እንዴት ትሄዳለህ? እንዲህ እያደረግህ ታስመስላለህ ይለኛል። እኔ church እሄዳለሁ። የሆነ ነገር መያዝ ያለብኝ ነገር እንዳለ አውቃለሁ፣ ግን መላቀቅ ነው ያልቻልኩት። ከዛ በዚህ ጉዞ እየሄድኩኝ አንድ ቀን ቤት ውስጥ አገልጋይ ተጋብዞ መጣ። እኔ ደግሞ የዛን ሰሞን በቃ በጣም ርካሽ ርካሽ የሆነ ኃጢአት ውስጥ የገባሁበት ጊዜ ነበር። እንዲህ በሚዲያ የማይነገር ህይወት ውስጥ ነበርኩ እና በቃ በጣም ፍራቻ ውስጥ ነኝ። ድፍረቴ ራሱ የአገልጋይ መጥቶ ሲያገለግል ቁጭ ማለት ይዘ ከዛ ያው በነቢያት መንፈስ ነው የሚያገለግለው። ቤት ውስጥ ተጋብዞ ነው የመጣው። ለተወሰኑ ሰዎች መልእክት አመጣ፣ ምን አመጣና አንተ ተነሳ አለኝ። ልቤ እንዴት እንደሚመታ ልነግርህ አልችልም። ካሁን ካሁን ቤተሰብ ፊት ተዋረድኩኝ፣ ጉዴን አወጣው። በቃ ሊለይልኝ ነው አልኩኝ። ብድግ ብያለሁ፣ አንገቴን አቀረቀርኩ። ቀና ማለት ከበደኝ። ሰውየው ደግሞ ትክክለኛ የሆነ መልእክት ነው ለሌሎቹ ሲያመጣ የሰማሁት። ዝቅ አልኩኝ። በቃ የሚቀጥለው የቤተሰቦቼን ፊት እንዴት ነው የማየው እያልኩኝ ነው። ይሄ አሁን ሲጋራ ማጨሱ፣ ጫት መቃሙ በቃ በሆነ መንገድ ነቅተውብኛል። የሆነ የሆነ ምልክት አይተዋል። ይሄኛውን ግን አወራ ማለት በቃ እኔ የማልፈልገው ነገር ነው። እግዚአብሔር አዋረደኝ ብዬ ነው የምጠብቀው። እና እንዲያቀርቅሬ ካሁን ካሁን በቃ አፈረጠው ስል አንተ እግዚአብሔር በጣም ይፈልግሃል አለኝ። እየቀለደ ነው በቃ መልእክት ተሳስቷል ብዬ ዝቅ አልኩኝ። እግዚአብሔር እንደዚህ እንደዚህ አይነት ህይወት ውስጥ ያሉት እንድትበቀል ይፈልግሃል አለኝ። እያወራ ያለው እኔ ያለሁበትን ህይወት ነው። ከዛ ብዙዎችን ስታወጣ፣ ለወጣቶች መፍትሄ ስትሆን፣ ከጠፉበት ስትመልስ ይታየኛል። በቃ እኔ አቀርቅሬ እምባዬን ለቀቅኩት። እዛ ቤት ውስጥ ያሉት ደስ ብሏቸው አሜን አሜን ይላሉ። እኔ ግን የእግዚአብሔር የመናገር አቅም ነው የገረመኝ። ይሄ የጠፋው ልጅ ሲመለስ ትዝ ይልሃል፣ አባትየው ሮጦ አቅፎ ሳመው ይላል። ሉቃስ 15 ላይ የኢየሱስ ሐሳብ ስለጠፋው ልጅ ለማብራራት አይደለም። አዲስ ነገር አይደለም። ሰው ይጠፋል፣ ማንም ሰው ይጠፋል፣ ደግሞ ሲቸግረው ይመለሳል።
እሱ አስገርሞት አይደለም ታሪኩ ለእኛ የነገረን። በቤት ውስጥም ስላለው ልጅ አይደለም። ማንም ሰው disappoint ሊሆን ይችላል። እንደፈለገ ገንዘቡን አጥፍቶ አንድ ልጅ ሲመጣ እንደገና ያንን ነገር አድርገህ ስትቀበለው ያን ሊያበሳጭ ይችላል። የእሱም አዲስ ነገር አለ። እንግዳ የሆነ ባህሪው የአባትየው ነው። ኢየሱስ ሊነግረን የፈለገው አንድ ባህሪ ቢኖር ሲመለስ ያ የጠበቀው የአባትየውን ልብ እንድናቅ ነው የፈለገው። አንድ መናፈቁ፣ ሁለት አቅፎ መሳሙ የፍቅርን ጠንካራ አቅም የሚያሳይ ነውና በዛ ሰዓት እኔ ኢየሱስ አቅፎ የሳመኝ ነው የመሰለኝ። በቃ አይዞህ እሺ አላወራብህም፣ እንዲሁም እንደዚህ ነው አንተ ላይ ያቀድኩት። ከዛ ቀን ጀምሮ ለእግዚአብሔር ነገር ያለኝ ነገር ተቀየረ። በቃ በእውነት እግዚአብሔር ለካ በምንም ሁኔታ ውስጥ ሆኜ ሊያዋርደኝ የተዘጋጀ አምላክ አይደለም፣ real ፍቅር ነው የሚለውን በዛ ሁኔታ ውስጥ ነው የተረዳሁት። ከዛ በኋላ በቃ church ላይም active መሆን ጀመርኩ እና አንድ ቀን ህይወቴ የተቀየረበት መስመር አራተኛ ዓመት የዩኒቨርሲቲ ተማሪ እየሆንኩ ነው። ለመመረቅ እየተዘጋጀሁበት ባለሁበት ጊዜ ነው። ቤተ ክርስቲያን ሄጄ ሰባኪው እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ያለውን ጥቅስ ነው የሚያወራው። ኢየሱስም ያመኑትን ደቀ መዛሙርት ያመኑትን አይሁዶች እንዲህ አላቸው ይላል። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። ማን ነው ባዩ? ኢየሱስ። ያላቸው ማንን ነው? ያመኑትን አይሁዶች ነው። ተበሳጩ እነሱ። እኛ እኮ ለማንም አልተገዛንም አሉት ኢየሱስ። ከልጅነታችን ጀምሮ የአብርሃም ልጆች ነን አሉት። No፣ እሱን አይደለም ምለው፣ ኃጢአትን የሚያደርግ የኃጢአት ባሪያ ነው አላቸው። እቺ ቃል ህይወቴን ነካች። ከኔ ጋር የሚያመሳስላቸው ነገር አለ። እነዚህ አይሁዶች የመጀመሪያ አማኞች ናቸው፣ እኔም አማኝ ነኝ። ሁለተኛ ግን ባሪያዎች ናቸው። የምን? የኃጢአት። ኢየሱስ አይቶባቸዋል። ግን መፍትሄ ነግሯቸው ነው የሄደው። ምንድን ነው ያላቸው? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ለእኔ key point ናት እቺ። እንዴ አልኩኝ። እኔም እኮ መውጣት እፈልጋለሁ አርነት። ለካ ራሴ ነኝ እስከዛሬ ከዚህ ህይወት ለመውጣት የምሞክረው። በዚህ ውስጥ ስነግርህ ብዙ ነገር አሳልፌያለሁ። የእግዚአብሔርን እጅ አይቻለሁ። እግዚአብሔር እንደሚወደኝ እንደማይለቀኝ አውቃለሁ። ጥበቃውን አይቻለሁ። አንድ ጊዜ እንዲሁም በጣም የሚገርመኝ መጠጥ ቤት ውስጥ ተሰብስበን ቁጭ ብለን በቃ እኔ የተለየው የጌታ ልጅ እንደሆንኩ አውቃለሁ እኔ እና መሆን የሌለብኝ ስፍራም ነው። በቃ ስርዓት ውስጥ ነኝ፣ life ያደርጌዋለሁ። ማታ ማታ ይሄ night club መጠጥ ቤት ውስጥ ምናምን ውስጥ ነው የምንውለው እና በጣም አንደኛው ከመካከላችን ይሄ መጠጥ ሲጠጣ የሚያመው በሽታ ይሁን aggressive የመሆን ነገር አለውና እየተነሳ ነገር ይፈልጋቸዋል። የማናውቀው ሰፈር ውስጥ ነው ገብተን ያለ ነው። እየተነሳ ነገር ይፈልጋቸዋል። ሶስት ነን፣ ማንንም አናውቅም እዛ ሰፈር ውስጥ። ከዛ አንደኛው በጣም ታገሰ፣ እያየሁት ነው። የሆነ ነገር ሊፈጠር እንደሚችል 100% እርግጠኛ ነኝ። እና በቃ በውስጤ መጠጡን ይዣለሁ፣ ግን እግዚአብሔር ሆይ አንተ ነገሮችን ተቆጣጠር ማለት ጀመርኩ። ከዛ ይሄንን በዚህ ስጋት ላይ ያለ ልጁ ከኔ ጋር የነበረው አንድ የመጠጥ ቤት የጃምቦ ጠርሙስ አንስቶ አንደኛውን ፈነከተውና ሰበረበት። ለካ የነበርንበት ሰፈር በሙሉ ጓደኛሞች ናቸው። አንደኛ ፎቅ ላይ ነው ቤቱ። ከውጪ እስከ ውስጥ ያሉት በሙሉ ተነስተው እኛ ላይ መጡ። ትላልቅ ሰዎች ናቸው፣ ሊውጡን የሚችሉ ናቸው። እና የተፈጠረውን ነገር እስከ ዛሬ explain ማድረግ አልችልም። እያየሁት ጓደኛዬ ላይ ሰባት ቦታ ነው የፈነከቱት እና almost ደሙ በቃ እንደዚህ ወለሉ ላይ መፍሰስ ጀመረ። ሶስት ነን ብያለሁ። አንድ ላይ ቁጭ ብለናል። ከመጀመሪያ ጀምሮ ሲያዩን ነበረ የምናደርገው ነገር ልክ ስላልነበር። ሁለተኛውን ጓደኛዬ አንስተውት ከአንደኛ ፎቅ ላይ ወደ መሬት ወርውረውታል። እኔ ይህንን ስለ ፊት ለፊት ነኝ፣ እዛው ቆሜያለሁ። ምንም አለ መቼም አትደባደብም ከዛ ሁሉ ህዝብ ጋር ባይ እኔን የሚነካኝ የለም። ያዩኛል፣ ዝም ብለው ያልፋሉ። ያኛውንና ያኛውን ጓደኛዬ ነው የሚመቱት። ደነገጥኩኝ። እኔ ምን እየተካሄደ እንደሆነ ግራ ከእነሱ ጋር መስያቸው ነው አልኩኝ። ግን በዛ ሰዓት እግዚአብሔር እኔን ሰውሮኝ ነበር ማለት ነው። ይሄን አላውቅም፣ ግን የእግዚአብሔር ጥበቃ ነው። እያዩኝ አይነኩኝም፣ ያልፉኛል፣ አይነኩኝም፣ ያልፉኛል ሁሉም። መጀመሪያ ግን ብዙ መጥተው ያወሩኝ ሁሉ ሰዎች ነበሩ። ምንድን ነው ምናምን እያሉ ማለት ነው። አይተውኛል። መጨረሻ ላይ ያለኝ አማራጭ ይሄኛውን ልጅ እንዳይገሉት almost ወድቆም faint ሰርቶም ደሙ እየደማ እያነሱ ይወረውሩበታል። በቃ crazy ሆኗል አካባቢው። እላዩ ላይ ተኛሁ በቃ እንዳይሞት ብዬ።
ከዛ ልክ እሱ ላይ ስተኛ ማንም የለም፣ ቤቱ ባዶ ሆነ። ወዲያው በቃ ፖሊሶች ምናምን መጡ። ይህንን moment አስታውሳለሁ። ለእኔ እንደ encounter ነው። በቃ የእግዚአብሔርን ጥበቃ በጨለማ ውስጥ ሆኜ፣ በኃጢአት ህይወት ውስጥ ሆኜ ያየሁበት ጊዜ ነው። እግዚአብሔር እንደማይቀልድ ለካ የእሱ የሆኑትን በኪዳን የያዛቸውን ሰዎች እንደማይለቅ ያየሁበት ህይወት ነው። ከዛ ልክ ይሄ ሰባኪው ወደ ቅድሙ ታሪክ ልመለስልህና ይሄንን ካለ በኋላ trigger አደረግኩኝ። በቃ የሆነ ነገር እንዲህ ተባልኩኝ ማለት ነው። እግዚአብሔር ሆይ ሚስጥሩን ስላበራህልኝ አመሰግናለሁ አልኩኝ። ከእኔ የሚጠበቀው ለካ እውነትን ማወቅ ነው። ካለሁበት ህይወት ለመውጣት መጣጣር አይደለም። ከእኔ የሚጠበቀው እውነትን ማወቅ ነው። እውነት ደግሞ ኃላፊነት አለው በእኔ ህይወት ላይ እኔን አርነት ማውጣት ነው። ከዛሬ ጀምሮ እውነትን ለማወቅ የምችለውን ሁሉ ዋጋ ከፍላለሁ አልኩ። ለመጀመሪያ ጊዜ ይሄ ከድጎማ ከብድር ከስጦታ የወጣ የራሴን መጽሐፍ ቅዱስ ገዛሁኝ። አራተኛ ዓመት ተማሪ ላይ ሆኜ ነው። መጽሐፍ ቅዱሱን አስቀመጥኩኝ። ቁጭ ብዬ ማንበብ ጀመርኩ። 2 ሳምንት 3 ሳምንት ይሆናል ጨረስኩት መጽሐፍ ቅዱስን። በቃ ልክ ፈተና እንዳለበት ሰው ነው ያነበብኩት። ከዛ ድጋሚ አነበብኩኝ። ሁለተኛ ላይ ሳነበው ወደ 3 ወር ፈጀብኝ። ድጋሚ ግን ሳነብ ሌላ መጽሐፍ ቅዱስ ገዝቼ ነው የመጣሁት። ያኛው ላይ በደንብ ጽፌበት አስምሬበት ምናምን ስለነበር ያኛውን አመጣሁኝ። እሱንም ጀመርኩት። ልክ እንደዚሁ 3 ወር ምናምን ላይ ጨረስኩ። ይሄን ስልህ የድሮ ህይወቴ ጋር አልተላቀቅኩም። ግን ድሮ ማረጋቸው ነገሮች እየናኳቸው እየቀለሉብኝ፣ ቀላል ነገር እንዳይመስልህ እንግዲህ በቀን ወደ 20 ሲጋራ ማጨስ ሰው ሆኜ ነበር። እየናኳቸው እየወረዱብኝ፣ ክብደታቸው እየወረደ መጣ። አንድ ሰው የጌታ ልጅ ሆኖ በእንደዚህ አይነት ህይወት ውስጥ ሲመላለስ እኔንም ጨምሮ ጫት፣ መጠጥ ቤት ምናምን ትክክለኛ ጌታን የተዋወቀ ሰው ከሆነ በእንደዚህ አይነት ድካም ውስጥ ያለው ኃይለኛ ሰባኪ ነው የሚሆነው። በቃ የሚገርም ነው፣ ተቃራኒ ነው። እዛ መጠጥ ቤት ውስጥ ሆኗል። ስለ ኢየሱስ ሲነሳ ግን አንደኛ ሰባኪ ነው የሚሆነው በድካም ውስጥ ሆኖ። ለምን? በቃ የጌታ ነገር ውስጥህ አለ ማለት ነው የሚያሳየው። ግን ደግሞ ባለህበት ህይወት ታፍራለህ። ምክንያቱም confidence የለህም። ሌላውን እንዲህ እኮ ነው ማለት አትችልም። አንተ ራስህ ውድቀት ውስጥ ያለ ስለሆነ በዛ ሰዓት። እና ኢየሱስ የሚባለው ስም በእንደዚህ አይነት ህይወት ውስጥ ያሉ ልጆች ጋር ውስጣቸው አለ። በቃ በተቻለ መጠን ለማስተጋባት ለመናገር ይሞክራሉ። ግን እስራት ውስጥ ስለሆኑ ብቻ ነው ነፃ ያልሆኑት። እና እንደዛ ነበር የሚሰማኝ። ለጌታ አከራከራለሁ፣ ጠበቃ ሆናለሁ። አንዳንዴ እንዴት እንዲህ ትላላችሁ ኢየሱስ እኮ ምናምን ብዬ እናገራለሁ። በተለይ በምንቅምበት ጊዜ ይነሳሉ እንዲህ አይነት ሀሳቦች። በእርግጥ ከአንድ ነገር ነፃ እንዲወጡ ነፃ እንዳይወጡ በሚል ሀሳብ አለ የማወራቸው። ግን እንዲህ የሃይማኖት ነገሮች፣ የእውቀት ነገሮች፣ መንፈሳዊ ነገሮች ሲነሱ በቃ ኢየሱስን ታነሳለህ እና በደንብ አወራ ነበር ስለ ኢየሱስ። ፓስተር ነው እንዲሁም የሚሉኝ። ከዛ ለካ የሆነ ነገር እየተሞላሁ እንደሆነ ገባኝ የሆነ ጊዜ ላይ። እና የሆነ ሰዓት ላይ ምን ሆኜ ነው አልኩኝ፣ በቃ ያለሁበትን ቦታ እና ብድግ ብዬ ወጣሁ ከነበሩት ልጆች ሌላ ቦታ ተከራይተን ነበር የምንኖረው። እና የሚገርምህ ይሄ የደረስንበት የሱሰኝነት ደረጃ መጠጥ ቤት ገብቶ ምናምን መጠጣት ትተን ቤታችን ውስጥ በባሊ ውስጥ ያሉ መጠጦችን ገዝተን እዛ ውስጥ አደበላልቀን ቁጭ ብለን እንዲህ እያደረግን ያን ያህል ውስጥ ገብተን ነበርና ብድግ አልኩኝ የሆነ ቀን ቻው ብያቸው ወጣሁ። ከዛ ሌሎችም ጓደኞች ነበሩኝ። በአንድ ስልክ እንግዲህ የ10 ዓመት የ9 ዓመት ጓደኞቼ ነው የምነግርህ። ከዛሬ በኋላ አንገናኝም ብዬ ዘጋሁት። ይኸው እስከ ዛሬ ድረስ ያ ስልክ አልተነሳም። ግን ይሄ በራሴ አቅም አይደለም። ያቺ የእግዚአብሔር ቃል ጥቅስ ለህይወቴ ሁሉ መለወጥ ምክንያት ሆነች። እውነትን ማወቅ ቁጭ ብዬ በቃ የእግዚአብሔርን ቃል ማሰስ ማንበብ ጀመርኩኝ እና ህይወቴ ላይ ሳላስበው እኔን እያበረታኝ ጸጋ እየጨመረ እያጠነከረኝ እያበሰለኝ መጣ። መቼ እንደተለየሁት አላውቅም። ከዛ ህይወቴ ፈጽሞ ተለያየሁኝ ማለት ነው። ቤተ ክርስቲያን dedicated መሆን ጀመርኩኝ። እንግዲህ ይሄ ከሆነ 8 ዓመት አልፎታል። ቤተ ክርስቲያን ላይ dedicated መሆን ጀመርኩኝ። በቃ ራሴን available አደረኩኝ። Financially መባረክ ጀመርኩኝ። ለምን እንግዲህ ከዛ በኋላ ከአንድ ዓመት በኋላ ተመርቄ ወጥቼ engineering ሙያ ውስጥ አንድ ዓመት 2 ዓመት አገልግያለሁ። ብሬን አላጠፋም። በቃ በምን አጠፋለሁ? ድሮ ቢሆን እዛም መገባበዝ ነው፣ እዛም መጠጥ ነው፣ እዚህኛው ጫት ነው የሆነ ነገር እና እግዚአብሔር በቃ ይባረከኝ ጀመር።
ከዛ በኋላ በቃ ለቤተ ክርስቲያን ራሴንም መስጠት ጀመርኩኝ። የሚገርምህ ግን በዛ ውስጥ እንኳን ሆኖ ሰይጣን ሊበቀለኝ ይፈልጋል። ምክንያቱም በዛኛው ዓለም ብዙዎችን ሰዎች ወደዚህኛው ዓለም መከተብ የሚባል አለ፣ ከትቤያቸዋለሁ። እና በእነሱ በኩል በምናምን በቃ ሊከሰኝ ይፈልጋል፣ ሊመልሰኝ ይፈልጋል። የሆኑ አጋጣሚዎችን መንገዶችን ተጠቅሞ ግን አሁንም የእግዚአብሔር ጸጋ ነው በቃ እንድቀጥል ያደረገኝና ይሄ በእግዚአብሔር ቃል ላይ ያለን ብርቱ አመለካከት ህይወታችንን direction ነው የሚያስቀይረን። እግዚአብሔር deliver ሊያደርግ ይችላል ሰዎችን፣ አምናለሁ። በእንደዚህ አይነት ነገር ውስጥ ለምሳሌ ያሉ ሰዎች ተጸልዮላቸው ወይ ጸልየው በአንድ ቀን በ5 ቀን ጾም ጸሎት ነፃ ሊሆኑ ይችላሉ። Assure ያደርጋል እግዚአብሔር deliver ማድረግ ይችላል። መልሰን ግን ወደዛ ለመግባታችን የኛ ውሳኔ ነው። እሱን መከልከል አይችልም እግዚአብሔር፣ ከፈቃድ ጋር የሚያያዝ ነው። መልሰን እንዳንገባ የሚያደርገን ደግሞ ያለንበት የህይወት አቅም ነው። መቋቋም ትችላለህ ወይ peer ኦችን፣ በዛ ዘመን ላይ ያሉ ጓደኞችን፣ የህይወት ስታንዳርድህን። መጽሐፍ ቅዱስ ግን እንደ ቃሉ ህይወታችንን ከመሰረትን ለአሁኑ ህይወት ለሚመጣውም ለዘላለም ህይወት ጠንካራ ጽኑ መሰረታችን ነው። እና እኔ ያኔ ከእንደዚህ አይነት ነገሮች ለመውጣት ብዬ ስታጠቀው ሳነበረው የነበረው አንድ የንባብ ልማድን ፈጠረልኝ። ወደ ብዙ መጽሐፍቶች ማንበብ ውስጥ ገባሁ። ሁለት ግን እንዴት ነው አንዳንዴ ለሰፈር ሩጫ ተዘጋጅተህ ለኦሎምፒክ የሚሆን ዝግጅት ሲሆን ማለት ነው። ሁለት ግን ሳልፈልግ ውስጤ የአገልግሎትን ነገር በቃ አጣበቀብኝ። ከዛ ውጪ ሌላ አካል መሆን እንደማልችል ተረዳሁኝ። ምክንያቱም የማስበው ሁሉ ከእግዚአብሔር ቃል ጋር ነው የሚገናኘው። ፍላጎቴ ሁሉ በቃ ይሄ እንትኔ ተቀየረ፣ እይታዬ፣ ንጽረተ ዓለሜ ተለወጠ። ሌላ ሰው መሆን የማልችል ሰው እየሆንኩ መጣ። በዛ ተጽዕኖ ውስጥ ሆንኩኝ ማለት ነው። በእግዚአብሔር ቃል ሀሳብ ተጽዕኖ ውስጥ ሆንኩኝ። ከዛ ቤተ ክርስቲያን በቃ የሆነ አገልግሎት ሲያገለግሉ ቁጭ ብያቸዋለሁ። አልተመዘገብኩም እኮ በጊዜ የነበርኩበት ቦታ አልተመዘገብኩም። ገና ትምህርቴንም ድህነት ትምህርቴንም አልጨረስኩም። እንደ አዲስ ነው በቃ ጌታን ያገኘሁት ለእኔ። ግን ዝም ብዬ ቁጭ እላለሁ። አንተ ልጅ ለምንድን ነው የማታገለግለው ይሉኝ ጀመር። እና በዛ አመት ውስጥ ትዝ ይለኛል almost ከዚህ ህይወት ከወጣው ከ2 ዓመት ምናምን በኋላ በሰባት አገልግሎቶች ውስጥ አገለግል ነበር። ከነሱ ውስጥ አራቱ ውስጥ መሪ ተደረግኩኝ። ለምን? በቃ outstanding ነው፣ ሁሌ ይገኛለሁ በጸሎት በቃ በጣም እንትን ነው። የእግዚአብሔርን ቃል አካፍል ቢሉኝ already የተሞላሁት ነገር ሌላ የማወጣበት አካል ነው የምፈልገው እኔ። ከዛ ሳካፍል በቃ ይደነቃሉ፣ ምን ይላሉ፣ መሪ ነው በቃ የምትሆነው እያሉ በአራት አገልግሎት መሪ ሆንኩኝ። ሰባት አገልግሎት ውስጥ ገባሁ። እሱም ግን ታውቃለህ እኔን አያረካኝም በቃ። እና እግዚአብሔር ረዳኝ። በብዙ ነገር ደግሞ እግዚአብሔር ይባርከኝ ጀመር። በቃ ሌላ ዓለም ውስጥ ነው የገባሁት እና ወደ ቢዝነስ ዓለም ውስጥ ገባሁ። የራሴን ንግድ ቦታዎች ከፈትኩኝ። በጣም successful ሆነ። በቃ እንዴት ነው በቃ እኔም የማምነው አመለካከቴ እግዚአብሔርን መጽሐፍ ቅዱስ ያነበበ ሰው አይምሮ የተለየ ነው። Bible ስታነብ እንደዛ ነው የሚለው። ጥበብን ቃል የተሞላ ሰው፣ ከእግዚአብሔር ጋር የዋለ ሰው outstanding ነው። አምስት ሰዎች ቢኖሩ ከአራቱ አሕዛቦች እግዚአብሔርን የሚያውቅ ሰው ካለ፣ ሊያውም ደግሞ የቃሉን የተሞላ ሰው ካለ outstanding የሚሆነው እሱ ነው። እንደነ ዳንኤል ማለት ነው። እንደነ ዮሴፍ ተፈላጊ ነው የምትሆነው። በእንደዛ ነው አይምሮ የተቃኘው። እና ቢዝነስ ውስጥ እገባለሁ። Successful ነው ቢዝነሱ የሚሆነው። Create የማረጋቸው mind ኦች በቃ በጣም ትርፋማ የሚያደርጉ ናቸው። ግን የሚያሳዝነው ነገር እንዳልኩ ለሌላ ነገር የማልሆን እያደረገ ነው እግዚአብሔር ያበጀኝ። ያኔ ትናንት የተናገረብኝ ነገር ስለነበር እንዲያረጋህል ያለኝ አለ። ያንን አላስተዋልኩም። እኔ ሙሉ ጊዜ ህይወቴን ለእግዚአብሔር አገልግሎት እሰጣለሁ ብዬ አላስብም ነበር። እና ስራ ውስጥ እገባለሁ። አንድ አመት ወይ 6 ወር 7 ወር ከቆየሁ በኋላ ያስጠላኛል። የእኔ እንዳልሆነ ነው የሚሰማኝ። ምን ሆነ ነው ብትለኝ ምንም ማብራራት አልችልም። በቃ ይሄ የእኔ አይደለም። በቃ መልሱን አላቅም። ይሄ አልገባኝም። የጥሪ ምናምን የሚባል ነገር አይገባኝም። ቤተ ክርስቲያን ውስጥ ካገለገልኩ በቂ ነው የሚል አስተሳሰብ ያለኝ ሰው ነኝ። በደንብ ደግሞ ተሰጥቼም ስለማገለግል በነበረኝ ጊዜ እና ይሄን ደግሞ ቀርቦ mentor ያደረገኝ ሰው አልነበረም። ከዛ አጥቢያችን ላይ በጣም አገለግላለሁ ይሄን እርካታ ለመፈጸም ብዬ በቃ ምንም እርካታ የለኝም። ስራ ቦታ ላይ በቃ የሆነ አመት እሰራለሁ፣ እዘጋዋለሁ። ከዛ ሌላ ቢዝነስ ውስጥ እገባለሁ፣ ትንሽ ጊዜ እሰራለሁ፣ እዘጋዋለሁ። ይሄ የሁሉም ሰው ጥሪ አይደለም፣ ግን ለእኔ እንደዛ አልነበረም ስፍራዬ። እግዚአብሔር በእኔ አቅምና potential ሳይሆን የራሱን ስራ በእኔ ውስጥ መስራት ስለሚፈልግ ነው። በስተመጨረሻ ስለ ጥሪ የገባኝ አንድ ነገር በዛውም encounter ኤ ስለሆነ ነው። መንፈስ ቅዱስን የተዋወቅኩበት ጊዜ ነውና ቤት ውስጥ ተንበርክኬ ረጅም ደቂቃ ባለችኝ ጊዜ ውስጥ ሲዲዎች ከፍቼ ያለውና የእግዚአብሔር ሰው ቤኒሂን የሚባል ታላቅ አገልጋይ እያገለገሉ ነውና በቃ ረጅም ሰዓት ሃሌሉያ የሚል መዝሙር ነው የሚዘመረው። ቁጭ ብዬ ሲሉ ከፍቼ በቃ አመልካለሁ፣ ዘምራለሁ። በቃ እግዚአብሔርን አልጠግበውም። በዛ ጊዜ የነበረኝ ነገር በጣም የተለየ ነው። ከዛ የእግዚአብሔርን ቃል ማንበብ ነው። ከዛ መንፈሳዊ መጽሐፍ ማንበብ ነው እና ቁጭ ብዬ ረጅም ሰዓት ነው እያመለኩ የሆነ ሰዓት ላይ በቪዲዮ መሀል ነው ታች ይላሉ አገልጋዩ። እኔ የለሁም፣ ወደኩኝ እዛ ክፍል ውስጥ እና እጄ በቃ የራሴ አልመስል አለኝ። እንዲህ ደነዘዘ እጄ። ከዚህ ወደዚህ ያለው ምን እየተፈጠረ እንደሆነ ግራ ገባኝ። መሞት ሁሉ መሰለኝ። ለካ የመንፈስ ቅዱስ encounter ነው በዛ ጊዜ። እና ለመጀመሪያ ጊዜ እግዚአብሔርን ፈራሁት። ደግሞ የማይቀልድ እንደሆነ ውስጤ አወቀ። ዓላማ ካለው፣ የእግዚአብሔር ፈቃድ ካለው ከሱ ውጪ ሌላ መሆን እንደማንችል ማለት ነው። ከዛ ነው በቃ የራሴን journey ዎች መጀመር የጀመርኩት። ቤተ ክርስቲያን በጣም respect አደርጋለሁ፣ እወዳለሁ። አሁንም ግን በቂ አትመስለኝም። እኛ local ቤተ ክርስቲያን በቂ አትመስለኝም። ውስጤ የመጣው ነገር ነው ይሄ። በቃ ካየህ አሁን ባለው ምድራችን ላይ ያሉ አጥቢያዎች አጥቢያው ላይ ያተኮረ ነገር ነው ሁሉ ነገር። እኔ ደግሞ አንድ አጥቢያ ውስጥ 400 500 አገልጋይ ኖሮ የሚገለገሉት ህዝቦች ደግሞ በቃ አገልጋይ ብዙ የበዛላቸው፣ ቃል በየቀኑ በቃ የሚጠግቡ፣ የተመቻቸ ነገር ያገኙ፣ በየቀኑ አምልኮ የሚደሰቱ ሰዎች ናቸው። እና 1000 2000 ለሚሞላ ምዕመን 400 አገልጋይ አላቸው። ውጪ ግን ስታይ በጣም ያሳዝናል ህዝቡ ያለበት ረሃብ። ትንሽ እኔ ቤተ ክርስቲያን ተምሬ እንዲሁ ባለኝ አጋጣሚ share ሳደርግ ሰዎቹ ነፍሳቸው አይቀርላቸውም። አህዛቦች የሆኑም ቢሆን በጌታ የሚሆኑ ሰዎች። ከዛ ደነገጥኩኝ። እግዚአብሔር አልተመጣጠንም። ውስጥ እየተሰራ ያለውና ውጭ ያለው ፍላጎት አልተመጣጠንም። እና ይሄን desire ወደ እኔ ውስጥ በጣም ያሳድገው ጀመረ እግዚአብሔር። እግዚአብሔር ሆይ በቃ ቤተ ክርስቲያን ከአንድ አጥቢያ ባለፈ ለዓለም መድረስ ያለባት ናት የሚል ጩኸት ውስጥ የመጣ። ምን ማድረግ እንዳለብኝ አላቅም፣ ግን በቃ የራሴ journey እንዳለኝ እግዚአብሔር ተናገረኝ። እና ያኔ ትዝ ይለኛል የነበርኩበትን ስራ አቋርጬ መውጣት በጣም ከበደኝ። በጣም በብዙ መሻት ያገኘሁት ፍላጎት ነው። አብረውኝ የሚያሰሩ የነበሩ አገልጋዮችን አለቆቼንም ማሳዘን አልፈለኩም። እና ደግሞ ይሄ critical ውሳኔ ነው በህይወቴ ላይ። ምናልባት በጥሪ ውስጥ ያሉ ሰዎች ይሄን መስማታቸው ይጠቅማቸዋል ብዬ ነው የማወራው። እና ስራ ቦታ ነኝ፣ ትዝ ይለኛል ኮምፒውተር ላይ ምናምን ላይ ነበር የምሰራው። በቃ እንደዚህ ብዬ ነው የምውለው አቀርቅሬ ማለት ነው። እና ሰው ማስደሰት እፈልጋለሁ፣ ማሳዘን አልፈለግኩም። ደግሞ ውስጤ እግዚአብሔር ያለውን ይሄ ጸጥታውን ወስዶታል። በቃ ነውጥ ነው ውስጤ። ከዛ ለመጀመሪያ ጊዜ ሀሳቡን አቀረብኩኝ ሄጄ በቃ ቦታዬ እንዳልሆነ ይሰማኛል። ምን ማለት ነው? እንዴት እንዲህ ትላለህ? አዘኑብኝ። ልክ ናቸው፣ ፈልጌው ስለሆነ የገባሁት። በኋላ ላይ ግን በቃ አሁንም ስመለስ ልክ አይደለሁም እኮ ምን ሆኜ ነው? ወዴት ልሄድ ነው? በቤተሰብ ነው የምኖረው፣ ቤተሰብ ላይ እጅ ላይ ነው ያለሁት። እንግዲህ አስበው እግዚአብሔርን ብዬ ፈልጌ ነው የሄድኩት። እንደ አጋጣሚ ሆኖ ቤተክርስቲያን ላይ ያለም አገልግሎት ነው የነበርኩበት። ከነበሩኝ ስራ ወጥቼ የመሰለኝ በቃ እዚህ ውስጥ ብገባ ይሄ ነው ትክክለኛ ቦታዬ ብዬ ነው። Connected ነው ከቤተ ክርስቲያን ጋር። ምንም በቃ ምን ትፈልጋለህ ከዚህ በኋላ ነው የምትለኝ አንተም ብታየኝ እና ይህን አቋርጬ ከወጣሁ ምንም የለኝም። የወር ደመወዜን አጣለሁ፣ ቤተሰብ እጅ ላይ ነኝ። ምንድን ነው ከዚህ በኋላ የምትፈልገው ቢሉኝም አላቅም። ግን ትክክለኛ ቦታ ላይ እንዳልሆንኩ ግን አወቅኩኝ። 4 ወር ይሆናል almost ከ4 ወር ሁለቱን ወር ከዛ በላይ ጾም ጸሎት ውስጥ ገባሁና እንዴት እንደከሳሁ ልነግርህ አልችልም። እግዚአብሔር ሆይ ተናገረኝ እያልኩኝ እንግዲህ አስበው ከዚህ በላይ ስከሳ ዝም ብለህ ሳለው እና በጣም በቃ ልቤ እንትን ይል ጀምር። ልክ የሆነ ሰዓት ላይ ብድግ አልኩኝ። እወዳችኋለሁ ከዛሬ ጀምሮ አልመጣም ብዬ ወጣሁኝ። እና ያው በፍጹም ትህትናና አክብሮት ተመላልሼም ይቅርታ ጠይቄ ልክ ግን ከበሩ ስወጣ ውስጤ ማንም የማይሞላው ሰላም ግጥም አለ መጥቶ። ልልህ የፈለግኩት ሰው ጌታን ማግኘትና አለማግኘቱ አንድ ሌላ ትልቅ ጥሪ ነው። ከመንፈሳዊ ውድቀት ተነስቶ በመንፈሳዊ የእግዚአብሔር መንገድ ውስጥ መሄድ አንድ ትልቅ ጥሪ ነው። ይሄ ለማንም ሰው እንደ መጀመሪያ የሚያስፈልግ ነገር ነው። ጌታ ኢየሱስን ማግኘት፣ ከዛ ደግሞ በመንፈሳዊ ነገር ጤነኛ ሆኖ መኖር፣ ደግሞ ከዛ ያለፈ የአገልግሎት ጥሪ ምናምን የሚባል ለካ አለ። Journey ለካ ሩቅ ነው እግዚአብሔር የፈለገኝ። ልክ ስወጣ ሌላ የማላውቀው ደግሞ ሰላም፣ ይሄ ጌታን በማግኘትና ባለማግኘት ሳይሆን በእግዚአብሔር ፍጹም ፍቃድ ውስጥ የመሆንና አለመሆን ሰላም መጥቶ ግጥም አለ ውስጤ። አልኩኝ። ቤት ነው የምገባው እንግዲህ አስበው፣ ምን ነው ሲሉኝ ምን እንደምልም አላውቅም። የመጀመሪያ 3-4 ቀን ዝም ብዬ ጠዋት ጠዋት እየተነሳሁኝ walk ማድረግ ጀመርኩኝ። በቃ እና ስራ ገብቷል ብለው ነው የሚያስቡት። እኔ ግን ጸሎት ነው የማደርገው። እግዚአብሔር ለምንድን ነው እንዲህ የወሰንኩት? ደስተኛ ነኝ፣ ግን የሚቀጥለውን ነገር አላውቅም። ምንድን ነው ማድረግ ያለብኝ? ምንድን ነው? እስከ ዛሬ ድረስ walking prayer ልምድ የጀመርኩት ያን ጊዜ ነው። ከዛ እንደዛ ያልኩኝ ቤተክርስቲያን መመላለሴን ቀጠልኩኝ። ውስጤ የእግዚአብሔር መጽሐፍ እንዳለ ደግሞ ይናገረኝ ጀመረ። ብዙ ለትውልድ ምጽፈው መጽሐፍ እንዳለ፣ ከዛ ደግሞ እግዚአብሔር በጣም ብዙ ወጣቶች ላይ እንደምሰራ ራእይ ብቻ ሰጠኝ። ራሱን የቻለ ራእይ፣ ጠንካራ ራእይ። እኔ ራሱ በጊዜው እኔ ነኝ ይህን ነገር ማድረገው የምልበትን ደረጃና ለወንጌል ሸክሜ ማደግ ጀመረ፣ ለወንጌል ስራዎች። እና ይሄን ደግሞ ከብዙ ቤተክርስቲያናት አብያተ ክርስቲያናት ጋር አያይዞ መስራት እንደሚቻል፣ ሰፊ እንደሆነች የእግዚአብሔር ስራ ከአንድ አጥቢያም ባለፈ እንዲው ተነጋግረን ተጠራርተን ተመዳርበን ራሱ ብንሰራው ሰፊ ነው በጣም። ኮሮና ጊዜ ነው ይሄን ነገር realize ያደረኩት እኔ ያለው ታውቃለህ፣ በኮሮና ሰው ሁሉ ተደበቀ። በቃ ጠንካራ ነው የምትለው የክርስትና እምነት shake አደረገ። ሰዎች ለካ ከቤተ ክርስቲያን ሲርቁ መደበኛ ህይወታቸው ላይ ብቻ ማተኮር ይጀምራሉ። ፍርሃት ነገሰ በምድሪቷ ላይ። እና በዛ ውስጥ የኦንላይን የማገኛቸውን ሰዎች ትንሽ የምነግራቸው ቃል ከባድ የብርሃን ጭላንጭል ይፈጥርላቸው ጀመር። ለካ ይሄ ቃል ለህዝቡ መድረስ አለበት። እንዴት ነው ማድረግ የምችለው አልኩኝ። ከአጥር ውጪ ከአጥቢያ ውጪ ህዝብን መድረስ የሚቻለው፣ ሌላውም በሌላ አጥቢያ በሌላ አጥር ያለው አብረን መስራት የምንችልበት ብዬ ነው የጀመርኩት። አንድ ቀን ግን ከቤተ ክርስቲያን ወጣው። ወደ ማታ 4 ሰዓት አካባቢ ምሽት ነው ፕሮግራም ያለቀውና እኛ ያለንበት መኪና ወደፊት እየተንደረደረ ከኋላ በጣም በፍጥነት የሚከተለን መኪና ነበር። ከዛ ያ መኪና አስታውሳለሁ ወደ ልደታ አካባቢ ነው። በጣም በፍጥነት እየተከተለን ያለ መኪና ነው። ድንገት በ T መስመር ከላይ ቁልቁለት የሚወርድ መኪና በከባድ ግጭት ይገጨዋል ከኋላችን ያለው መኪና እና ግጭቱ የእኛ መኪና እስኪመስል ድረስ ያስደነግጣል። እና ወዲያው አቆምን፣ ወረድን። ለካ የተገጨው መኪና ተንደርድሮ በጣም ትልቅ ወደ 50 ሜትር የሚሆን ለትልቅ ህንፃ የተቆፈረ ጉድጓድ ውስጥ ገብቷል። ምንም ማድረግ አንችልም። ጨለማ ነው፣ 4 ሰዓት ነው። አምቡላንስ ከመጥራት ውጪ መግባት አንችልም። ርቀት አለው በጣም ቁፋሮ። ሮጬ ሄድኩኝ እንደምንም በቃ እስቲ ምን ሆኗል እንኳን ብዬ ሳይ እንደዚህ በአፍጢሟ ከተዘቀዘቀች ታክሲ ነች። ታክሲ መኪና ውስጥ ወደ 25፣ 26፣ 27 ዓመት የሚሆን ወጣት ልጅ እየተንፏቀቀ ወጣና እንደምንም በጀርባው ተንጋለለ እና የጣር ድምፅ ያሰማ ጀመር። ውስጡ እያጣረ ነው እና የሆነ አካባቢ ያስታውቃል፣ የሞት ጣር መጣ ማለት ነው። ከዛ ደነገጥኩኝ። ለመጀመሪያ ጊዜ በህይወቴ ሰው ሲሞት ላይ ነው። Immediately ወደ ውስጥ የመጣው እንድጸልይም አይደለም ምንም እንድልም አይደለም፣ እግዚአብሔር ህይወቴን የሚቀይር ነገር የኔም ብቻ ሳይሆን የብዙ ትውልድን ህይወት የሚቀይር መልእክት ወደ ውስጥ ያመጣ ጊዜ የሚለው ነገር ማለት ነው። አሁን ለዛ ሰው ተሯሩጬ እንዲያው 1 ሚሊዮን ብር ልሰጥህ ነው ብለው የሚደሰት ይመስላል? ምንም አይመስለውም። አንተ ሰው አግብተሃል፣ ግን ትዳር ወሳኝ ነገር ነው በዚህ ህይወት ላይ፣ የትዳር ነገርህ እንዴት አደረክ ብለው ምን ይጠቅመዋል? ምንም አይሰራለት። ወይ እንዲያው ጥሩ ነገር የአገልግሎት እድል መጥቶልሃል ብለው ምንም አይጠቅመው። እዛ ሰው በዛ ሰዓት value ያለው ነገር ቢኖር ምናልባት 5 ሰከንድ ቢኖረው at least ንስሐ ይገባበታል። ከእግዚአብሔር ጋር ያለውን የመጨረሻ ጉዳዩን ይጨርሳል። እንዲህ ምናልባት 1 ደቂቃ 2 ደቂቃ ቢሰጠው የሚሰናበተው ቤተሰቦች ካሉት ደውሎ እወድሻለሁ እወድሃለሁ ብሎ ይሰናበታል።
እንዲያው ምናልባት ደግሞ አንድ 30 ደቂቃ ብትሰጠው እንዲያው ንብረት እንኳን የሆነ ሀብት ምናምን ካለው ለማውረስ፣ ለማከፋፈል፣ ለኑዛዜ ጊዜ ያገኛል። ለካ በሰው ልጆች ላይ ትልቁ ዋጋ ያለው ነገር ቢኖር ጊዜ ነው። እና እግዚአብሔር ጊዜ ሰጥቼሃለሁ ነው ያለኝ። ያንን ጊዜ ምን ላድርገው ጌታዬ ማለት ጀመርኩኝ። በኋላ ያ ሰው እንግዲህ አምቡላንስ መጥቶ ወሰደው። ግን እኔ ከዛ ሲሄድ በቃ ያ ሰው እዚህ ውስጥ ቀረ። ለመጀመሪያ ጊዜ ጊዜ የሚል መጽሐፍ ጻፍኩ። በቃ ለሰው ልጅ ያለ ሀብት ለካ ጊዜ ነው። ወጣቶች ወጣት ስንሆን፣ መሮጥ ስንችል፣ መንቀሳቀስ ስንችል ብዙ ዘመን እንደምንኖር እናስባለን። ወጣት ነው ሲሞት ያየሁት ሰው። ጊዜ እኩል የሆነ ሀብት እንደሆነ ተረዳሁኝና እንግዲህ የጽሁፍ journey ን በአገልግሎት ስጀምር ጊዜ በሚል መጽሐፍ ነው። በጣም ተወዳጅ፣ ብዙ ሰዎች የተጠቀሙበት ነው። እንደዛ እያለ እንግዲህ በየአመቱ በየ2 አመቱ ብዙ መጽሐፎችን ጽፌያለሁ። አንድ ጸሎት ጸለይኩኝ፣ ትዝ ይለኛል። እግዚአብሔር ሆይ የባከኑብኝን ዘመን ታውቃለህ አልኩት። እንግዲህ ልጅነቴ ጀምሮ በማይሆን ህይወት ውስጥ ነው ያሳለፍኩት። ወደ 22 ዓመቴ ነው ከእግዚአብሔር ጋር እንግዲህ ወደ መታረቅ ውስጥ የገባሁት። እግዚአብሔር ሆይ 9 ዓመት ባክኖብኛል። በከንቱ ህይወት፣ ተራ ህይወት ስንከራተት ኖሬያለሁ። ዓላማ ቢስ ነበርኩኝ። አሁን ግን ገባኝ። እባክህ አንዱን ዓመት እንደ 5 ዓመት አድርገህ ስጠኝ አልኩት። እና ከዛ በኋላ ነው እንግዲህ ወደ ሙሉ ጊዜ አገልግሎት የጌታ ሰራዊት የሚል ህብረት አቋቁመን የወንጌል ስራን መስራት ጀመርን። አሁን almost አምስተኛ ዓመቱ እየተጠጋ ነው ይሄ አገልግሎት። ግን በ5 ዓመት ውስጥ የሚገርምህ እንግዲህ ትላልቅ ስራን እግዚአብሔር በእኛ ህይወት ላይ ሲሰራ አየን። ወደ 9 መጽሐፎች እንዲጻፉ በእኔ ህይወት ላይ እግዚአብሔር ምክንያት አድርጓል። በብዙ ቋንቋዎች በኦሮምኛ፣ ትግረኛ፣ ወደ እንግሊዘኛ ተተርጉመዋል። ከዛ ባለፈ ደግሞ ወደ 60 በላይ ከተሞች ኢትዮጵያ ውስጥ እየዞርን የወንጌልን ስራ ስናገለግል ቆይተናል። ከ30 ሺህ በላይ የሚበልጡ ሰዎች እጃቸውን አንስተው እኛ በምናገለግልበት አገልግሎት ጌታ ኢየሱስን ተቀብለዋል። ይሄ ግን ገና በርጋ ያለው ጅማሬ ነው ብዬ አስባለሁ። እንግዲህ ትልቁ ነገር በድሮ ህይወቴ ላይ ኢየሱስን ሳላውቀው ቀርቼ አይደለም፣ ግን መሰረት የለኝም ወይም ይሄ ስርዓቶቹ ላይ በደንብ አለሁበት፣ ግን personally ኢየሱስ ማን ነው የሚለውን ነገር ከኔ ጋር አልተዋወቅኩትም። ከሁሉ በላይ ግን ይሄ ቅድም ያነሳነው መንፈስ ቅዱስ የሚባለው አካል፣ ስላሴ አካል በቃ በክርስትና ህይወታችን ላይ ትልቁን ነገር የሚጫወተው ነው። ማንም በኃይሉ ጉልበት አይበረታም። የፈለገ ጌታን ስለወደድኩት ካለሁበት የድካም ህይወት መውጣት አልችልም። ይህንን አሁን ለሚሰሙኝም አረጋግጬ መናገር የምፈልገው በመንፈሴ እንጂ በኃይልና በብርታት አይደለም ይላል። እግዚአብሔር ራሱ ያረጋግጥልሃል እንደዛ እንደማንችል ማለት ነው። ማናቸውም በብሉይ ኪዳን አይደለም እኛ ሙሴ እግዚአብሔርን ፊት ለፊት ያየ ሰው አታድርጉ ያለውን ኢትዮጵያዊቷን ሲያገባ አይተናል። አብርሃም ድምፅ ሰምቶ የወጣ ሰውዬ ከአጋር ጋር መልሶ የማይሆን ነገር ውስጥ ሲገባ አይተናል። ስለዚህ የእኛን ህይወት ልዩ የሚያደርገው በዚህ ምድር ላይ መንፈስ ቅዱስ ነው። Personal ያለ encounter እና እግዚአብሔርን ማወቅ እለዋለሁ እኔ። እግዚአብሔርን ስታቅ ነው። ሐዋርያት ሥራ ምዕራፍ 9 ላይ አይደል ሐዋርያው ጳውሎስ እግዚአብሔርን ልክ መንፈስ ቅዱስን ሲተዋወቀው ወደ journey ውስጥ ገባ፣ personally ሲያገኘው። ከዛ ደግሞ ምዕራፍ 19 ላይ ስታይ አንድ ሰዎች ጌታን የሚያውቁ በዮሐንስ ጥምቀት የተጠመቁ ሰዎች ግን መንፈስ ቅዱስን የማያውቁ ሰዎች ነበሩ። መንፈስ ቅዱስን ስላላወቁት ለነሱ አልበራላቸው፣ መንፈሳዊ እንቅስቃሴ ውስጥ አልገቡም። እግዚአብሔርን በትምህርት በድምፅ፣ ኢየሱስን በመጽሐፍት ያውቁታል። እኔ ህይወት ላይ የሆነው እንደዛ ነው። Personally መፈለግ ጀመርኩኝ። እሱ ብዙ ጊዜ በክርስቲያኑ ማህበረሰብ ኢየሱስን እንደ ግል አዳኝ ተቀበል ይባላል። አስፈላጊ ነው ይሄ ነገር። በደቦ ወይም በቤተሰብ የምንወርሰው ውርስ ስላልሆነ ኢየሱስ ማን ነው የሚለውን personally መፈለግ አለብህ። ህይወትህ ላይ ሲገለጥ ማየት አለብህ፣ ሲሰራ ማየት አለብህ። ያ ነው ህይወቴን የቀየረው ብዬ አስባለሁ። እና ይሄ እውነትን ማወቅ የሚለው journey ህይወቴን እንዳረሳው ያደረገኝ እሱ ነው። ከዛ ውጪ ግን still now ሰው በየትኛውም ድካም ውስጥ ሊገኝ ይችላል። መታመን ግን ያለብን በእኛ ውስጥ የተቀመጠውን የእግዚአብሔር ጸጋ ነው። ቲቶ ላይ በጣም የተወደደ ቃል አለ፣ ብዙዎች ይጠቅሷታል ይህንን ሀሳብና ቲቶ ምዕራፍ 2 ቁጥር 11 ላይ ነው። አንድ ጸጋ ተገለጠ አለና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ጌታችንን ተስፋችን ኢየሱስ ክርስቶስን በዚህ ዘመን ላይ እንድንጠብቅ ያስተምረናል አለ። እኔ ጸጋን personally የማውቀው በአስተማሪነት ነው። ብዙ ሰው ጸጋ ሲባል የሚመስለው የሆነ ነገር መጥቶ ላይ ላይ ውድቅ ብሎ ብለህ ድሮ የማታደርግ በቃ ቀይር፣ እንደዛ አይደለም። ለእኔ ጸጋ አስተማሪ teacher ነው። በመጽሐፍት ውስጥ ነው ጸጋን የተዋወቅኩት። እያነበብኩ የእግዚአብሔርን ቃል በምሰማቸው ትምህርቶች ውስጥ ነው ቃሉን ጸጋን የተዋወቅኩት። እየሰማሁ የእግዚአብሔርን ቃል ያ ጸጋ ለካ እያስተማረኝ ነበር። ጸጋ ማን ነው ለአንተ ብትለኝ ትምህርት ነው በቃ። ኢየሱስ ታውቃለህ፣ በዚህ ምድር ላይ የነበረው ምስቅልቅል ዓለም የነበረውን ውጥንቅጥ በቃ በነቢያት አልመለስ ያለ ሕዝብ፣ በካህናት አልመለስ ያለ ሕዝብ፣ የተበላሸ በጣዖት አምላኪነት የተሞላውን ትውልድ ይዞላቸው የመጣው መድኃኒት አለ። ትልቅ መድኃኒት፣ ይሄን ሕዝብ የሚቀይር መድኃኒት አለኝ ብሎ ኢየሱስ ይዞ የመጣው መድኃኒት ቃል የሚባል መድኃኒት ነው። በጣም የምደነቅበት ሕይወቴን የለወጠው ነገር ይሄ ነው። ዓለማት በቃል እንደተፈጠሩ ሁሉ ይላል እና ቃልም ስጋ ሆኖ መጣ ይላል። 3 ዓመት ተኩል ካስተዋልክ ደቀ መዛሙርቱ ላይ ኢየሱስ ሲሰራ የነበረው ማስተማር ነው። ያስተምራቸው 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 ነበር። ከዛ እንዴት እንደተለወጡ አንዳንዱ እኮ ፈውስ አግኝቶ ተመልሷል። አንዳንዱ እኮ የሚገርም እኮ ማዕበል ጸጥ ሲል አይቷል። አንዳንዱ ደግሞ ተራራ ላይ እኔ ኤልያስ ነኝ እኔ ሙሴ ነኝ የሚመስሉትን አይቶ ሄዷል። ግን በቃል የታጠቁት ሰዎች ናቸው ምድርን shake ያደረጓት። ከዛ በኋላ even ኢየሱስ ከመሄዱ በፊት እኔ እሄዳለሁ አለ፣ መንፈስ ቅዱስ ግን ይመጣል፣ እኔ የነገርኳችሁን ያስተምራችኋል አለ፣ ያስታውሳችኋል አለ። ኢየሱስም appoint ሲያደርግን ከመሄዱ በፊት አንድ ነገር ተናገረ። በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው እኔ የነገርኳችሁን እያስተማራችኋቸው። ትምህርቱ ወሳኝ ነው ማለት ነው። ስለዚህ ራሳችንን ለትምህርቱ ራሳችንን አሳልፈን መስጠት አለብን። መጽሐፍ ቅዱስ ባይኖር ክርስትና የሚባለው ነገር አይኖርም ብዬ አስባለሁ። የተቀመጠልን ከትውልድ ትውልድ የሚተላለፍ ነገ ያንን ሰው የምታስታጥቀው ክቡር የሆነ ነገር ቢኖረኝ የእግዚአብሔር ቃል ነው። በዛ ላይ የተመሰረተ ሰው አይወድቅም። አደባባይ ላይ መጀመሪያ ስሰብክ አንድ ወዳጄ ነውና በቅርቡ እንዲሁም ሂዱ የሚል መጽሐፍ አስመርቃለሁ። እግዚአብሔር ይረዳናል። እዛ ላይ የሚከታተሉት ሰዎች ብዙ ሊያነቡት ይችላሉ። ብዙ testimonial ነገሮች አሉት እና መንገድ ላይ ስበካቸው አለኝ። ውስጤ ጥማት አለ፣ ግን እንዲደፍሮ ሰዎችን public area ላይ ኢየሱስ ይወዳችኋል እኮ እኔ እንደዚህ ነበርኩ ህይወቴ ምናምን የማለት ነገር አልነበረኝም። እና ሰልፍ ተሰልፈናል። የአውቶቢስ ተራ ሰልፍ ነው። የመጀመሪያ እኮ ነው እንግዲህ ስበካቸው ነው ያለኝ፣ ሌላ ምንም አላለኝም። ሁለተኛ ካሰብኩ እንደማላረጉ አወቅኩ። ከሰልፍ ወጣ አልኩኝና ገና እኮ ልጀምር ነው። ወዳጆቼ እንግዲህ የምሰማው ልል ነው ኢየሱስ ብዬ ሳልጨርስ አንዲት ሴትዮ ወጡና እናንተ ሌቦች፣ እናንተ ወንበዴዎች፣ እናንተ ናችሁ ምናምን በቃ ተሳደቡ። የመጀመሪያ ስብከትህን አስብ፣ የመጀመሪያ ንግግርህን በስድብ ሲጠናቀቅ ግን purpose የእግዚአብሔር ሀሳብ ነበር። ልክ ሴትዮዋ እየተሳደቡ የሆነ ነገር መጥቶ ውስጤ ገባ። የሆነ ነገር እንዴት ነው የማልገልጸው ማለት ነው። ልክ ያ ነገር ውስጤ ሲገባ ድምፄን ከፍ አደረግኩ። ጌታ ኢየሱስ ይወዳችኋል። በቃ aggressive ሆንኩኝ ማለት ነው። ይኸውላችሁ በቃ እኔም ቀላጅ ነኝ ብዬ ጀመርኩኝ። ያኔ ነው በቃ የተከፈተው አፌ ማለት ነው። እና ከሚያስገርሙ ነገሮች ውስጥ አንዱ አስቂኝም ብዙ ገጠመኞች አሉን። አንድ ከተማ ወደ ሁምቦ የምትባል ከተማ ከወላይታ አልፋ ያለች ከተማ mission ሄደን team ሆነን 9 10 ሰው ሆነን ሄድነው። ለመጀመሪያ ጊዜ የሚሰበከውን ስብከት በቃል በስራ ያየንበት ጊዜ ነው። ያን ጊዜ በጣም ከባድ የእግዚአብሔር እንቅስቃሴ እያየን ነበር። ሰዎች በጣም ይነካሉ፣ ይወድቃሉ። አደባባይ ላይ አጋንንት ይወጣል። Almost ከስድስት ከሰባት ሰዎች በላይ ነፃ ወጡ። አደባባይ ላይ ቆመን እየሰበክን ማለት ነው። የእግዚአብሔር እጅ በቃ አለንና አልፈን ሁምቦ የምትባል ከተማ ሄደን ትዝ ይለኛል። ሰረገላ የሆነች ውርንጭላ ምናምን አገኝና ከፍ ያለች መቆሚያ ያላት እቃ መጫኛ ሰረገላ ነው። እዛ ላይ ወጣሁኝ። ሰበኩ ሰበኩ። አጋጣሚ የወንጌል ሀገር ናት ስፍራዋ፣ ትላልቅ ወንጌላዊ የተነሱባት ምድር ናትና እግዚአብሔር ኃይልህን መግለጥ አለብህ በዚህ ምድር መጥቼ አልኩኝ። ማንም ሰው በእኛ መካከል ያለ አይኑን የታወረ ጆሮ የማይሰማ መሄድ የማይችል ወደዚህ ምጣ እንጸልይለታለናል። የሚገርም ነው።
አንድ ሰውዬ አንድ አይናቸው አይም ግላኮማ ሙሉ ተደፍኗል፣ ነጭ ሆኗል። መጡ። ከዛ ደግሞ ሌላም ሴት መጣች። ጆሮ አይሰማም አሉ። ሰውየው መጣ። ከመካከላችን ያለችው አንዷ ልጅ እጇን ጫነች። አይናቸው የማያየው ሰውየው ላይ በኢየሱስ ጸለይ። ያኛውን አስጨፈንን። እኛ ራሱ ከብዶናል ለማመን፣ የመጀመሪያችን ነው እንደ ነገር። ይሄ ስንት ነው? አንድ፣ ይሄ ሁለት፣ ተፈወሱ ሰውየው። በቃ እኛ እዛ ራሳችን ተደነቅን። ከህዝቡ በላይ እኛ ነን የተደነቅነው የእግዚአብሔር ስራ ብለን። ከዛ ጆሮዋ የማትሰማዋ ቀጠለች። እጃችንን ጭነን ጸለይንላት። Immediately እዛው ጆሮዋ ተከፈተ። በቃ ደነገጥን። እግዚአብሔር ለካ ሂዱ ሲል በተለይ በእንደዚህ አይነት ስፍራ ላይ መከራ ያለበት ቦታ ላይ በጣም በኃይል የእግዚአብሔር ጸጋ እንደሚሰራ አየን። ብዙ ነገሮች ከዛ በኋላ አጋጥመውናል። ሌላው ደግሞ አስፈሪ የሆኑም ነገሮች አጋጥመውናል። በዛው ልክ የወንጌል ስራ ስለሆነ ጠፍ መሬት፣ በወንጌል ጠፍ መሬት የሚባለው ወንጌል ያልተሰበከበት፣ ቤተክርስቲያን የሌለበት፣ አንድና ሁለት አማኝ ብቻ የሚኖርበት አካባቢ ማለት ነው። እንደዛ ሄደን እስከ ሞት ድረስ ሊገሉን ፈልገው ማለት ነው። እና ትዝ ይለኛል ገበያ ውስጥ ወደ ውስጥ ገባን እና በጣም ከ600 ከ700 በላይ ሰዎች ያሉበት ገበያ ውስጥ እና በቃ እኛ ደግሞ በምሳሌ ምናምን ነው የምንሰብከው፣ ሰዎችን የበለጠ attract ለማድረግ ለመሰብሰብ ጌታ ኢየሱስን በምሳሌ ይሰብክ ነበር የሚለውን ሀሳብ ይዘን አንድ ሰው በቃ ወጥቶ ሰንሰለት ምናምን ይዞ ስለመታሰር ምልክት እያሳየ ሰበከና ብዙዎቻችን ከእግዚአብሔር ውጭ ያለው ሕይወታችን እንዲህ እንደታሰረ ነው፣ ብንሰራም አያልፍልንም፣ መሄድ እንፈልጋለን አንራመድም ብሎ ሰበከ። ሰው ጸጥ ብሎ ሰማ። ጠፍ መሬት ነው እንዳልኩ እንግዲህ ወንጌላውያን የሌሉበት ምድር ነው እና አንድ ብሔር ያለበት ቦታ ነው። እንደዛ ሲሆን ብዙ ጊዜ ጠንካራ ናቸው እና እናቶች ይበዛሉ። እሱ confidence ኖሮን ነው እኛም የሰበክነው። ከዛ መጨረሻ ላይ እንሂድ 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 እንባባላለን። የሆነ ግርግር መብዛት ጀመረ። ክብ ሰርተው ነው የሰሙን። ጌታን ሁሉ የሚቀበል እጁን አውጥቶ ጌታን ተቀብሏል። ልክ መጨረሻ ላይ አንዷ ነውጥ ማስነሳት ጀመረች። ከዛ በጣም ታላቅ ነውጥ ሆነ። እዛም እዛም ያሉት በሙሉ እንትናቸውን ትተው የገበያ እቃቸውን ትተው እኛ ላይ ሊሰፍሩ መጡ። 600 ገበያተኛ እኛ ቀስ ብለን እንውጣ ተባባልን። እንዳትሮጡ ተባባልን። ከሮጥን አንድ መፍራታችን ነው፣ ያው እነሱንም ያነቃቃቸዋል ድንጋይ ለመወርወር። ደስ የሚለው በዛ ሙሉ ገበያ ውስጥ አንድ ድንጋይ መሬት ላይ አለመኖሩ እና ጭቃ ነው የሚወረወርብን። ጭቃ ደግሞ ያው መጥቶ ይለጠፋል እንጂ ምንም አያደርግህም። ጭቃ ለጣጠፉብን። ከዛ እየተከተሉን መጡ። እኛ ደግሞ የሆነች ከተማ ወርደን ከዛ ከተማ እንደገና rural ቦታ ላይ በታክሲ ነው የሄድነው። ስለዚህ ወደዛች ከተማ ነው ገና የምንሄደው፣ ወደ አዲስ አበባም አይደለም። እየተከተሉን ሙሉ ገበያተኛ እየጮኸ ኦ እያለ መጣ። በጣም ያስፈራል ሁኔታ። ፖሊስ ብናገኝ በዛ ሰዓት እሰሩን እያልን ነበር። ከዛ በተረጋጋ መንፈስ ቶሎ ቶሎ እያልን በውስጥ እየጸለይን፣ በተለይ እኔ ኃላፊነቱንም እኔ ስለሆነ የወሰድኩት በጣም በቃ ፈራ ልቤ። ከዛ ታክሲዎች አየን። ታክሲዎች ጋር ልክ ስንደርስ እንዲወስዱን ነው። ታክሲዎች በራቸውን ዝግት ዝግት፣ አንድ አይነት ብሔር ናቸው እንዳልኩና ለወንጌል ይቃወማሉ። ዝግት ዝግት ያደርጉ ወደዛ ሄዱ፣ ወደ ተራራው ጫፍ ውጡ አሉ። የፈለጉት በቃ ከፍ አድርገው ማንም በሌለበት ሊያስወግሩን ነው። አንወስዳችሁም አሉ። ከዛ እኛ ሄደን አውቀን ታክሲው ላይ ልጥፍ፣ ለምን ድንጋይ ወዳለበት ቦታ መጣን፣ ወደ አስፋልት መጣን። ቀላል ነው በቃ ለእነሱ ድንጋይ አንስተው ነው የሚፈነክቱ። የራሳቸው የአካባቢው ተወላጅ መኪና ነው፣ አይመቱም መኪናው። ልጥፍ አለን መኪናው ጋር ሄደን በቃ ረጅም ሰዓት ህዝቡ አልበተን አለ። ጭራሽ እየተጋጋለ መጣ። ወደዛ በቃ አመረሩ፣ ወስደው ሊወግሩን ነው። በዚህ መሃል ወደ ሌላ ከተማ እኛ ወደምንሄድበት ከተማ አንዲት ነጋዴ ባዶ መኪና እቃ ብቻ ከላይ ጭና እየመጣች ነው። ታክሲ፣ ትልቅ ታክሲ ነው። አየች ጉዳዩን፣ ገባች መሃል። ሴትየቷ ኦርቶዶክስ አማኝ እምነት ተከታይ ነች። እንግዲህ እሷም እንደዛ ነው ልትሆን የምትችለው ብለህ ነው የምትጠብቀው። የእኔ ልጆች ናቸው ብላ እጆቻችንን ይዛ መኪና ውስጥ የእኔ ልጆች ናቸው ዞር በሉ እያለች ከተተችን ሁላችንንም። ሹፌሩ ሙስሊም ነው። ከዛ በሩን ዘጉት፣ እያበረሩ ይዘው ሄዱ። እና እግዚአብሔር በተባበሩት የሃይማኖት ህብረት አስመለጠን ማለት ነው ሊደርስብን ከነበረው አደጋ። ልክ አምልጠን ስንሄድ እኛ እንጫጫራለን። ግራ ገባቸው ሙስሊሙና ኦርቶዶክስ። ያማችኋል እንዴ? እንዴት እንዲህ ትሆናላችሁ? እኛ እኮ ኢየሱስን ሰብከን ነው አልናቸው። በኋላ ለእነሱም ወንጌል ነገርናቸው። እንዲህ አይነት አጋጣሚዎች አሉ። ከዛ ባለፈ እንዲሁ ደግሞ አንድ ጊዜ ወደ ሀረር የምትባል ከተማ እንዲሁ ለወንጌል ስርጭት መሄድ ነበረብን። ለመጀመሪያ ጊዜ በራእይ ቦታ አየሁኝ። የሆነ ቦታ የምንሰብክበትን ስፍራ እንደ መድረክ ነገር ሁሉን ነገር አየሁኝ ማለት ነው። እንዴ በቃ እዚህ ቦታ መሄድ አለብን አልኳቸው። ከዛ ወደዛ ስፍራ ተነስተን ሄደን እና በጣም ያስፈራል። ቦታው ላይ ወንጌል ብዙ አይሰበክም። አንድ አደባባይ ነበረ፣ ሸዋበር የሚባል ትልቅ የገበያ ቦታ ነው። እና ሁላችንም ፈራ ተባ እያልን ለአንድ ሰው ወንጌል እየነገርን ምናምን፣ ያን ጊዜ በጊዜው ወንጌል የሚሰበክበት ቦታ አልነበረም። እና ልክ ሲሄድ የሚገርምህ ነገር ልክ እዛ ሸዋበር የተባለው ጥቅጥቅ ያለ ገበያ ቦታ ላይ በዛ በራእይ ያየሁትን እንደ መድረክ የሆነች ነገር አየሁኝ እና በቃ ቆሜ እዛ ላይ በ speaker ስሰብክ ነው ደግሞ ያየሁት። ላደርገው ነውና ደነገጥኩኝ። ውስጤ ምንድን ነው የማደርገው? የሆነ ነገር ቢነሳ፣ አመፅ ቢነሳ አለቀልን የሚል ልቦና ውስጥ ገባሁ። ከዛ ግን ወጣው፣ በፍጹም boldness ሰበክን። በጣም ብዙ ሰዎች ጌታን ተቀበሉ። በሚገርም ሁኔታ ከታች ጫት እየቀሙ ሲጋራ እያጨሱ ነው የሚሰሙን የነበረው። ግን በቃ ለመጀመሪያ ጊዜ መንፈስ ቅዱስን ተከትሎ መሄድ የሚለውን አይቻለሁ። እንዲሁ ደግሞ የሆነ ሰሞን ወደዚህ ወደ ምዕራብ ወደ ወለጋ መስመር ላይ ነው። ጊዜው ጥሩ አልነበረም። በጣም የእግዚአብሔርን ጥበቃ ደግሞ ያየነው አንዱ የዛን ጊዜ ነው። እና እንደ ነገ ልንሄድ በጣም ብዙ ወሬ ይወራል። ወደዛ አትሂዱ፣ ከባድ ነገር ነው፣ እንደዚህ ነው፣ በቃ ብዙ ነገር መንገድ ላይ እንደዚህ ሰው ገጠመው፣ እንደዚህ ገጠመው እየተባለ ነው። በኋላ ላይ አንድን ሰው ለማንኛውም ብዬ ጠጋ አደረኩትና ከህብረቱ መካከል ነው እንዲያግዘኝ ነው እሱ ግን ባንሄድ ምናምን ቢለኝ እንድንቀር ነው ሀሳቤ። ይሄ እኮ ነገር ግን እንደዚህ እኮ ሰው እያለ ነው፣ ሰላም አይደለም ይላሉ እና አለኝ። እሱ እኮ ከኔ የተሻለ ይፈራል የሚባል ነው እንግዲህ እኔ ነኝ እሱን ማበረታታት የነበረብኝ። እና ምን ጠብቀህ ነው አለኝ። ሰላም ስለሌለ እኮ ነው ወደዛ ስፍራ የምንሄደው አለኝ። መንፈስ ቅዱስ የተናገረኝ መሰለኝ። በኢየሱስ ስም ይሄ ሰውዬ እንደዚህ ከተናገረኝ ኃላፊነቱን ወስዳለሁ አልኩኝ። ሄድን። ልክ ማታ አንድ ማደሪያ ክፍል ውስጥ ነው የገባ ነው። እና ልክ ማታ ስናይ በሙሉ መኪኖች ቆመው ከነበረበት ስፍራ እንዴት እንደተወሰደው አላውቅም፣ ጭር አለ ከተማው። አካባቢው በሙሉ በመከላከያ ሰራዊት ተሞላ። ውር ውር ይላሉ። የአምቡላንስ መኪና ያልፋል። በመስኮታችን ነው እንዲህ የምናየው። እና አንዳንዴ ቀና ብሎ ያዩናል ማለት ነው መከላከያዎቹ። መብራታችንን አጥፋ አጥፋ አጠፋን። በጣም ፈራን። እንግዳ ምድር ነን፣ አካባቢ ተወላጆች አይደለንም። እና ቀና ብለው ያዩናል። በቃ የሆነ ሽብርም አካባቢው ላይ ሆኖ እየተፈለገ እየታፈሰም ነው የመሰለን። ምንድን የተፈጠረው አናቅም። እንደ ነገ መሄጃችን ደርሷል። Mission ኣችንን ጨርሰናል። እኛ ነገ ጠዋት ልንሄድ ነው። 11 ሰዓት ተነስተን ወጪዎች ነን። ከዛ በቃ አካባቢ ውር ውር ተፈጠረ። ለማንኛውም በሌሊት ተነስተን እንሄዳለን። ጭር ባለ መንገድ ነው። 11 ሰዓት እንደምንም ነጋ። ቀስ ብለን በቃ እንዲህ መሄድ ጀመርን። ጭር ያለ መንደር ነው የተባልንበት ቦታ ሄድን። ባስ የሚጠብቀን ቦታ ባሱ ቆሟል፣ ሰው አልመጣም። ከዛ ምንድን ነው ኧረ መሄጃ ሰዓቱ ደረሰ ሲል ሹፌሩ አልሄድም ብሏል። ለካ እኛ በጠዋት የምንሄድበት መስመር ላይ ወደ 19 የሚሆኑ መከላከያዎች ተገድለዋል። ከባድ ነገር ተፈጥሯል። መንገድ ተዘግቷል እና በቃ በዛ ማለፍ risk መውሰድ ነው። ከዛ አልሄድም አለ ሹፌሩ። በኋላ መከላከያዎች መጡ። ቀጥ ብለህ ሂድ ብለው አጅበው በግድ ተላከ። ያንን moment አልረሳውም በህይወቴ። እና በቃ እንዲህ አይነት አደጋዎች ውስጥ እንኳን እግዚአብሔር ተማምነህ ብቻ የምትሄድበት ጉዞ ነው። እንዲህ እያልን ነበር ሄድነው። አንድ ነገር ቢተኮስ የሆነ ነገር ቢመጣ መንገድ ላይ መኪናው እያቆመ የተዘጉ እንጨቶችን ድንጋዮችን እያነሳን ምናምን ያለፍነው እና እንዲህ አይነት አጋጣሚም በህይወታችን አጋጥሞናል። ከሚያስቁ ደግሞ እንዲሁ ምሳሌ ስንሰራ እብዶች ምናምን የሆንን እንሰራለን። በቃ የሆነ ሰዎችን የሚሰበስብ ነገር ነው። የሆነ ጊዜ የጌርጌሴኖ እብድ ሆነን መንገድ ላይ እየሰራን ነበርና ራቁቱን የሆነ በቃ እንደ እብድ አለባበስ ይለብሳል። ከ team ኣችን አንዱ ሰንሰለት ምናምን ራሱ ላይ አስሮ እያለ ይጮሃል። ሰው ምን ተፈጠረ ብሎ በአንዴ ነው የሚሰበሰበው። ክፍለ ሀገር ላይ እንዲህ አይነት ነገር ስናደርግ በአንድ ጊዜ ሰው ተሰበሰበ። ከዛ ሀሳቡን መስበክ ጀመርን። አንድ ጊዜ እንዲህ አይነት እብድ ነበረ፣ ጌርጌሴኖን የሚባል ስፍራ ብቻውን የሚኖር፣ በእስራት ውስጥ የነበረ፣ ሰውነቱን የሚጎዳ የሚቦጫጭቅ፣ ሰው እሱን እያየ በቃ መልእክቱ ውስጡ እየገባ ነው የሚሰማው። እና በኋላ ላይ ልክ እንደዚህ በብቸኝነት ውስጥ ያላችሁ፣ እንደዚህ እብድ በእስራት ውስጥ ህይወታችሁ ላይ የታሰረ የመሰላችሁ፣ በቃ ሰበክን ጨረስንና እንዲህ የሰበክን አንድ እውነተኛ እብድ መጣ። ራቁቱን የሆነና ይሄኛውን እብድ እንዲህ ብሎ ያየዋል። ምንድን ነው አንተ እዚህ የምታደርገው? ወንጌል የምትሰማው ነው መሰለኝ። ከዛ እንዲህ ብሎ ያየዋል እና በመሀል ከመካከላችን አንድ ሰውዬ touch ሆነ። እኛ አናውቀውም እንግዲህ ወንጌል ሊሰሙ ከመጡት መሀል ነው። ልብስ ገዝቶ አመጣ፣ ምን አደረገ ምን አደረገ እና አለባበሰው፣ እውነተኛውን እብድ ማለት ነው። ሙሉ ሰውነቱ ራቁት ነበር። ከዛ አለባበሰው፣ ከኛ ጋር ያለን የመሰላቸው ሰውም ሲያለብሰው ምን ሲለው በቃ እብዱም ለባብሶ ምናምን አብረውን ቁጭ አለ። ከዛ ስብከት ጨርሰን ሰው ጌታን ተቀብሎ በቃ ወንጌል ሰምቶ ልክ ልንጨርስል ጠሩን። ይሄኛው እብድ ይቀራል አሉን ማለት ነው። የእኛን እብድ ማለት ነው። እሱን አልብሱት አሉና በቃ ይሄ ለእኛ የማይረሳ ገጠመኝ ነው እና የራሱን ልብስ አልብሰ ነው ይዘ ነው ሄድን። እንዲህ አይነት ነገሮች አጋጥመውናል። ብቻ ወንጌል ደስ ይላል፣ journey ው ደስ ይላል። እግዚአብሔር ጋር አብሮ መጓዝ ማገልገል በጣም ደስ የሚል ህይወት ነው። ደስተኛ ነኝ በህይወቴ። ከመንፈስ ቅዱስ ጋር በቃ ለመጀመሪያ ጊዜ የተዋወቅኩት በዛ ሰዓት ነው። ትምህርት ሲዲ ትምህርት እያዳመጥኩበት በነበረበት ያንን አምልኮ ረጅም ደቂቃ በማመልክበት ነው እጄ ላይ የመጣ ያ መደንዘዝ እንግዳ ነገር ሆነብኝ። ከዛ ግን ባለፈ እንግዲህ በቴሌቪዥን ውስጥ ያለ አገልጋይ touch ሲል እኔ ወደኩኝ እና በቃ የተፈጠረው ነገር ለእኔ በጣም እንግዳ ነበር። ከዛ በኋላ ግን የተፈጠረው ምንድን ነው? በተለያዩ በነበሩኝ አገልግሎቶች መንፈስ ቅዱስን የመራብ ነገር ይህንን አገልግሎት የማስኬድ ነገር ውስጥ ገባሁኝ። በጊዜው ነው። አሁን በዛ መስመር ላይ ብዙ አይደለሁም፣ ግን ያሉኝ opportunity ዎች ላይ የማስተምርበት አጋጣሚ ላይ ተመሳሳይ ነገር ማድረግ ውስጥ ገባሁ። ለረጅም ጊዜ አምልኮ ከፍታለሁ፣ touch እላለሁ ሰዎች እና ብዙ ሰዎች ይወድቁ ጀመር። የልጆች አስተማሪ ነበርኩኝ በጊዜው። በቃ ልጆች ይወድቃሉ፣ መንግስተ ሰማይን ምናምን ጎበኘን መጣን ይላሉ። ከዛ በኋላ ግን እኔ ህይወት ላይ ያ ነገር ብዙም አልተደገመም። ማለት እኔ ራሴ ያንን መንፈስ ቅዱስ የመውደቅ ነገር ራሱ የለኝም። አገልጋይም ሲጸልይልኝ ምናምን አልወድቅም። ከዛ በኋላ ግን ጥሩ ትምህርት ተማርኩኝ። እኔ ከዛ በኋላ ያንን አይነት encounter ብዙ መፈለግ አቆምኩኝ። ለምን? በዚሁ አጋጣሚ እንዲሁም ብዙ ሰዎች ይማሩበታል። አንዳንድ ጊዜ ሰዎች በቃ እንደዚህ ጌታ መጥቶ ተናገረኝ፣ እዚህ ቦታ ላይ አወራኝ፣ እንዲህ አለኝ፣ እንዲህ አለኝ። የሆኑ ሰዎች ደግሞ የሚኮነኑ ይመጣሉ። እኔን እኮ እግዚአብሔር ምንም ብሎኝ አያውቅም፣ በቃ እግዚአብሔር አይሰራም ማለት ነው፣ እኔ አይፈልገኝም ይላሉ። እኔ ግን አንድ መረዳት ውስጥ ገባሁ። ሁሌ እግዚአብሔር ገፍቶ መጥቶ ከቃሉ አልፎ መጥቶ በህይወት ላይ direct የሆነ encounter አደረገህ ማለት፣ ፊቱን አሳየ፣ ድምፁን አሳየ፣ የሆነ ራእይ ያየህ ማለት ኃላፊነት አለው። ብዙ የተሰጠው ብዙ ይጠበቅበታል፣ ጥቂት የተሰጠው ጥቂት ይጠበቅበታል። እና ከኤማኦስ መንገደኞች ተማርኩኝ እኔ። የኤማኦስ መንገደኞች ብዙ encounter ነበራቸው ከጌታ ጋር፣ ደቀ መዝሙር ነበሩ። በባህር ላይ ንፋስን ጸጥ ሲያሰኝ አይተው ያውቃሉ። ደመና መጥቶ ሲሸፍነው ያዩ አሉ። አልዓዛር የተባለ 4 ቀን የሞተ ሬሳ አስነስቶ ተደንቀው አይተውታል። ግን ኢየሱስ በተለያቸው ጊዜ በነጋታው ጉዞ ጀምረዋል። በቃ ወደ life ኣችን እንመለስ ብለው። ጌታ ኢየሱስ ግን ራሱ ተገናኛቸውና አንድ ነገር አደረገ። በመንገድ ላይ ሲሄዱ ሳለ ይላል ከብሉይ ኪዳን መጽሐፍት፣ ከሕግ መጽሐፍ፣ ከነቢያት መጽሐፍ ስለ ኢየሱስ እየነገረ ነገሩን ይገልጥላቸው ነበር። በውስጣቸው ይላል መቃጠል ይሰማቸው ነበር አለ። ኢየሱስ አሁን እኔ እኮ ነኝ ብሎ ፊቱን ገልጦ ሊያሳያቸው አልፈለገም። በዛ መንገድ አድርጎት ተመልሰዋል። ይልቁንስ ከነሱ በማይለየው በቃሉ አማካኝነት ስለ ራሱ እያነጋገራቸው ነበር። ለምን? ቃሉ ከኛ ጋር ይቀጥላል። መገለጥ ቢመጣ የሆነ መገኘት ቢመጣ ዛሬ emotional ሆነን ደስተኛ ሆነን ነገ ላንቀጥለው እንችላለን። ደግሞ ይሄ የመጣው መገለጥ ህይወታችንን የሆነ ነገር ከኛ ይጠበቅብናል ማለት ነው። ይህንን ነገር ስለተረዳሁኝ more እግዚአብሔር ሆይ እንዲህና እንዲያ እንድትለኝም አልጠብቅም፣ ግን በቃልህ ላይ እታመናለሁ አልኩኝ። ስለዚህ እግዚአብሔር ቃል እኔ እግዚአብሔር እንዳወራኝ አድርጌ ነው የምጠብቀው። Encounter እኔ በቃ ከእግዚአብሔር ቃል ጋር connected ነው። ምንም የእግዚአብሔር ቃል ስሰማ፣ ስብከት ስሰማ 2 ሰዓት 3 ሰዓት ነው የምሰማው በቀን። ጌታ እያወራኝ እንደሆነ ነው በቃ exactly የምሰማው እንደዛ ነው። መንፈስ ቅዱስ መግለጽ አይቻልም። እንግዲህ ስንቀምሰው ብቻ ነው መንፈስ ቅዱስን የኔ ብለን ማብራራት የምንችለውና በእውነት የምንሰማቸውን ነገሮች ሁሉ ህያው የሚያደርግ የእግዚአብሔር መንፈስ ነው። እውነቴን ነው የምነግርህ፣ በጣም ከባድ ነው መንፈሳዊ ህይወት ከመንፈስ ቅዱስ ውጪ ማለት ነው። የማይታይ እግዚአብሔር ጋር በየቀኑ መቅረብ፣ የማታየውን አምላክ አምላክ ነው ብለህ በየቀኑ መፈለግ፣ የማይጨበጥ የማይዳሰስን ዓለም ነገ እገባበታለሁ ብለህ ሰማይን ማሰብ፣ ምድራዊ ላይ ያሉ ሌሎችን ጉጉቶችን ፍላጎቶችን ከልክለህ በሌላ አይተኸው በማታውቀው ጨብጠኸው በማታውቀው ተስፋ መኖር ያለ መንፈስ ቅዱስ miracle ነው፣ አይቻልም። ብዙዎች ለዛ ነው ዓለም ስላልተቀበለው አላወቁትም ነው የሚለው። ስለማያውቁት ነው መንፈሳዊ ነገር ብዙ ሰው የሚቀልባቸውና ይህንን ሁሉ ግን ህያው የሚያደርግ በልባችን ላይ በቃ ለእኔ መንፈስ ቅዱስ ማረጋገጫ ያስጨበጠልኝ ነው። እርግጠኛ የሆንኩት እኔ አንተን እዚህ ጋር ከማይህ በተሻለ ሁኔታ እርግጠኛ ነኝ እግዚአብሔር ለተናገራቸው ንግግሮች። ከምን አንጻር ነው ግን ይሄ? መንፈስ ቅዱስ ይህን ነገር ህያው ስላደረገልኝ ብቻ ነው። እና ለእኔ ሁሉንም ምስል journey ን፣ ወደፊቴን፣ ከእግዚአብሔር ጋር ያለኝን relationship፣ ዘላለምን ሳስብ ይህን ሁሉ በልቤ ላይ ህያው ያደረገልኝ የእግዚአብሔር መንፈስ ነው። እና መንፈስ ቅዱስ በቃ ወዳጅ ብለው ደስ ይለኛል። እንግዲህ አንተ ታውቃለህ አለ ጴጥሮስ ትወደኛለህ ብሎ ሲጠይቀው፣ ይህንን በስጋዊ አንደበት በስጋዊ ቃላት ማብራራት ይከብዳል። ግን ኢየሱስን በጣም ነው የምወደው። በቃ ኢየሱስን ባልወድ ትንሽ ደቂቃ እንኳን መቆየት የምችል አይመስለኝም። እና ለእኔ በቃ ጓደኛ ነው ኢየሱስ። በሁሉም ነገር ህይወቴ ላይ የምተማመንበት ነው። በቃ አቋሜን ሁሉ ያስቀየረኝ፣ እኔ እንዲህ ነኝ ብዬ አስብ የነበረውን አቅድ የነበረውን ነገር ሁሉ ያስቀየረኝ የፍቅር ጓደኛዬ ነው ኢየሱስ። እና ኢየሱስን በጣም ነው የምወደው። በጣም። ሌላው ሁሉ ያልፋል። ቅድም እንዳነሳሁልህ ጊዜ የሚለው ነገር ህይወቴን እንድቀይር ያደረገኝ አንዱ የማያልፍ በቃ የማይቀር እርግጠኛ የሆንኩበት የማይቋረጥ ነገም የምቀጥለው journey ነው የጀመርኩት ከኢየሱስ ጋር የጀመርኩት ህይወት። እና ከጌታ ጋር ህይወት በጣም ይመቻል፣ ደስ ያሰኛል። እንዲሁም አንዳንድ ሰዎች ይከብዳል ይላሉ፣ መንፈሳዊ ሆኖ መኖር ይከብዳል ይላሉ። የሚከብደው ከጌታ ውጪ መኖር ነው። በጣም ከባድ ነው። እኔ እንዴት አስቻላቸው እላለሁ። የራሴን ህይወት ትንሽ glimpse ኡ ስላለኝ እኔ አሁን በጨለማ በመጠጥ ቤት ውስጥ ሳልፍ የሆነ phobia አለብኝ ሁሉ። እንዴት አስቻላቸው በዚህ ህይወት ውስጥ መኖር ነው የምለው። በጣም ያስፈራል። ተስፋ የሌለው ፍርሃት የተሞላበት ነው። እና ከጌታ ጋር መኖር በጣም ትልቅ እድል ነው። እግዚአብሔር ስለረዳን ነው ወደዛ ህይወት የመጣ ነው።